ሰላም ለእናንተ ይሁን። መስቀል ጨዋታ ፕሮግራማችን ጀምሯል። ዛሬ ለየት ባለ ፕሮግራም በዚህ ተከስተናል። በቀኝ በኩል ያገቡ ካገቡም 3 ዓመት የሆናቸው፣ በግራ በኩል ደግሞ ያጨ፣ እኔ ደግሞ በምልምል ላይ ያለው አለን። ስለ ትዳር የተለያየ experience ኣችንን፣ ስለ የተለያየ ምልከታዎችን እናወራለን። መጀመሪያ ግን ራት ስላለ እየበላን ስለምናወራ አቤላ ጸልይና እንጀምር።
እግዚአብሔር አምላክና አባት ሆይ፣ ስለሰጠን ማዕድ እናመሰግናለን። ስለመሰባሰባችን፣ ስለዚህ ስለተወደደች ቀን ስም የተባረከ ይሁን። በፊታችን የቀረበውን ይህንን ማዕድ በልጅ በኢየሱስ ስም ባርክልን። አሜን።
አሜን።
በጣም ለመብላት የጓጓሁበት ጊዜ ስለሆነ ተመልካቾቻችን በያላችሁበት እየበላችሁ እንግዲህ ፕሮግራሙን
እየበላችሁ ደስ ይላል።
የማንኪያ ምግብ ይበዛዋል እና በእጅ የለመድን።
ለማንኛውም ሹካ በቀኝ ነው የሚያዘው፣ ቢላ በግራ።
እግዚአብሔር ይመስገን ባህላዊ ምግብ ነው ያዝኩት።
እንግዲህ እየበላን ነው የምንጫወተው የምናወራው። ያገባ ሰው አቶ ይባላል። ያገባች ሴት ደግሞ ወይዘሮ ትባላለች። ያላገባ ወንድ ግን ያጨ ምንድን ነው የሚባል በአማርኛ? ያጨ።
ያጨ ሌላ ነው።
ያገባ ለሴት ወይዘሪትና ወይዘሮ፣ ወይዘሪት ለሴት።
ለወንድ ግን የለም።
ለወንድ ሁለቱም አንተ አቶ አትባልም። በቃ ስታገባ ነው አቶ የምትባለው። ወንድም አማን እና አቶ አቤላ፣ እንግዲህ አንተም ያጨበትን አንተም ደግሞ ካገባ 3 ዓመት የሆነን ታሪካችሁን እየነገራችሁ እኔ እየተማርኩ እንቀጥላለን ማለት ነው። እስከዛ ብሉ።
እሺ፣ የተባረከ ይሁን።
ለአንተም ጥያቄ ይኖረናል መቼስ።
ጠይቁ እንዴ፣ ምን ችግር አለ?
ግድ ነው። እሱ ነው እንደውም የሚጠየቀው። በቤተ ክርስቲያን ውስጥም በጣም ብዙ ላጤዎች ስለሚበዙ በደንብ መጠየቅ ያለበት እሱ ነው።
Okay፣ እስማማለሁ። ጠይቁ እስኪ። የመጀመሪያ ጨዋታችንን እኔ ጥያቄ አንስቼ እንጀምር። ዛሬ ያው ልዩ ፕሮግራም የሚያደርግንበት አንዱ ምክንያት አቤላና ማሂ ከተጋቡ ሶስተኛ ዓመታቸው ነው። አማን ደግሞ ካጨ አንድ ሳምንቱ ነው።
አንድ ሳምንት ነው፣ 2 ሳምንት።
ሁለተኛ።
2 ሳምንት ሆነ። እሺ፣ 2 ሳምንት።
ክረምቱ ገብቷል።
የሰው አንድ ሳምንት መብላት ኃጢአት ነው።
2 ሳምንቱ ነው። እሺ ይሁን።
እሺ።
ስለ ትዳር ብዙ ጊዜ ስናወራ አንደኛ የሚነሳው ሀሳብ ያላገባ ሰው ስለ ትዳር ማውራት አይችልም፣ ያገቡ ሰዎች ናቸው ስለ ትዳር ቢያወሩ ምናምን የሚባል ወሬ አለ። ያገቡትም ጋር ደግሞ ስንመጣ ልክ በ3 ዓመት ስታወራ በ3 ዓመት ምኑን የትዳሩን ጉዳይ አውቀው ነው ስለ ትዳር የምታወራው? 10 ዓመት የኖሩ አሉ፣ 20 ዓመት የኖሩ አሉ፣ 50 ዓመት የኖሩ አሉ ይባላል። እና ትክክለኛ frame አለው ስለ ትዳር ለማውራት እከሌ ነው ማውራት የሚችለው የሚባል ነገር አለ?
ሶስተኛ ዓመት የትዳር በዓላችንን anniversary ያችንን በአንተ ጥያቄዎች መስጎድጎዳችን የሚገርም ቢሆን ለመመለስ ያክል ግን የእንግሊዝኛ spelling ኦች ብዛታቸው 26 መሰለኝ በቁጥር እና 26 ዓመት የሞላውን እንደው አንዳንድ spelling በእያንዳንድ ዓመት ብንሰጠው ሊጨርሰው ይችላል። ግን ትዳር የሚመስለኝ የፊደል ገበታ ነው። ራሱ ሀሌታ ኋን እስክጨርስ 7 ዓመት፣ ለን እስክጨርስ 7 ዓመት፣ ሐመሯን እስክጨርስ 7 ዓመት እና ሳትጨርሰው ነው የምትሞተው። እና ትዳር እየኖርከው የሚገባክ፣ እያልገባህ የምትኖረው፣ ደግሞ ያልገባህን የምትኖረው ነው እንጂ አውቀው የምጨርሰው ነገር አይደለም። እውነቱን ለመናገር እኔ 3 ዓመት ስለ ትዳር ያልገባኝን ነው እንጂ ያወቅኩት ገባኝ የምልበት ደረጃ አይደለም ያለሁት። 7 ዓመትም ደግሞ የሞላው ሰውዬ ልክ እንደዛው የ7 ዓመት ስለ ትዳር ምን እንዳልነበረ ያልገባው እንደነበረ ይረዳል እንጂ ገብቶት ይጨርሳል ብዬ አላምንም። ስለዚህ ትዳር በቃ እየገባ እየመሰለክ የማይገባክ፣ ከዛ ደግሞ ያልገባክ እየመሰለ እየገባክ የምትኖረው ህይወት ነው። እያንዳንዱ ቀን ላይ አዲስ ስለሆነ ማለት ነው። እንደዛ ነው ብዬ የማስበው።
Journey ነው ማለት ነው።
አዎ፣ የህይወት መንገድ ነው። ገባ።
ስለዚህ እየገባ ወደማይገባ ህይወት ነው እየመጣ ያለው እያለኝ ነው።
ጌታ ይርዳ፣ ጌታ ይርዳ። ማህዬ?
Yeah፣ ገብቶኛል ወይ አውቄዋለሁ ብለህ የምትገባው ነገር ሳይሆን ገና ለማወቅ እና ለምትሄድበት መንገድ የምትገባበት መንገድ ነው እንጂ ያወቅኸው ነገር አይደለም። ትዳር ገና መንገድ ያለው ነው፣ ብዙ የምትሰራበት ራሱን የቻለ ትምህርት ቤት ማለት ነው።
እና ምርቃቱ ደግሞ በሞት እኮ ነው ያልከው።
Yeah.
አይደል? የሆነ ግቢ ገብተክ የሆነ ትምህርት አጥንተክ ወጥተክ ዩኒቨርሲቲው በዚህ ትምህርት ዲግሪ ያለው፣ ማስተርስ አለው፣ PhD አለው ሊልክ ይችላል።
እነሱ ያስቀመጡት ቀነ ገደብ ላይ። እና እግዚአብሔር ትዳር ውስጥ ሲያስገባህ ግን የገባህበት እድሜክ ላይ ይጀምርና የሚቋጨው በሞት በኩል ነው ወይም ጌታ ሲመጣ ነው። እና የትዳር ትምህርት ቤት ሰርተፍኬት ሞት ወይም ደግሞ የጌታ መምጣት ነው። ስለዚህ ገብቶኛል የምንለው ጌታ ጋር ስንሰባሰብ የቤተ ክርስቲያንና የእውነተኛውን ሙሽራ የኢየሱስ ክርስቶስን ጥምረት ስናይ ነው መጨረሻ ላይ እንጂ ሁሉም ሰው እኔ ሙሉ በሙሉ ገብቶታል ብዬ አላምንም። ራሱን የቻለ ሰው በእያንዳንዱ ቀን ላይ አዳዲስ መረዳት፣ አዳዲስ እውቀት ያለው ፍጡር ነው። አሁን ነገ ላይ የዛሬዋን ማሂ አይደለም ማገኛት። ማሂቷ ነገ ላይ ሌላ መረዳት አላት፣ ሌላ ሀሳብ አላት። ሀሳቧን ትቀይራለች፣ አመለካከቷ ይሻሻላሉ፣ ያድጋሉ። አንዳንዶቹን ትታቻለች፣ አንዳንዶቹ የተዋቻቸውን ታነሳቸዋለች። እና የዛሬዋን አውቃታለሁ ስል ነገ ደግሞ ሌላ አዲስ ማሂ ነው ማገኘው። እና መጨረሻ ላይ ነው እንግዲህ በምርቃቱ ሞት ወይም የጌታ መምጣት ነው። እንደዛ ብዬ ነው የማስበው። እየበላሽ ማየት አማን ባይበላም ችግር የለውም።
ገና ብዙ በላለሁ።
2 ሰዓት ነው ደግሞ ለብቻ ያዘው እኮ እና እንዲህ እንዲህ እያልክ እኮ። አይዞህ ነው ወንድም አይዞህ። Okay፣ እስኪ አማን አቤልን የሆነ ጥያቄ ጠይቀው፣ እድል ልስጥ።
Already half ኡን መልሶታል። አለማወቅን እያወቅ የምትሄድበት certified የምትሆነው ባለማወቅ ነው። ግን ቢያንስ አለማወቅን አውቀህ ነው certified የምትደረገው እና እንዲህ ዝም ብሎ ክፍት የሆነ ዓለም አይደለም። አይ ነው የባህሪ መለዋወጦችን፣ ያ የባህሪ መለዋወጥ ለምሳሌ ከትላንት ዛሬ እያደግክ ስለሆነ የመጣ ሊሆን ይችላል። ሁኔታው አስገድዶ የተለወጠ ባህሪ ሊሆን ይችላል። Social impact ከሰፈሩ የሚነሳ፣ ከአካባቢው፣ ከቤተ እምነቶችም ካለንበት እና በተለይ ደግሞ የሁለታችሁን ስለሆነ ማወቅ የፈለኩት ምንም impact ይኑረው፣ ከየትኛውም side ይምጣ፣ ከማህበረሰቡ ይምጣ፣ ከ church ም ይምጣ፣ ቅድም ብለሃል፣ ዛሬ ያገኘኋትን ማሂ አይደለም ነገ ላይ expect የማደርገው፣ በተለያየ መልክ ሊለወጥ የሚችል ነገር አለ የሚል ነውና አዳዲስ እነዛ change ኦችን በምን አይነት way ነው የምታስተናግደው? ማለት እንደዚህ አላቅሽም ነበር በሚል aggressive መልስ ነው ደግሞ ጀመራት ነው ወይስ እንዴት ነው?
ደግሞ ጀመራት ደስ ይላል፣ ግን
ደግሞ ጀመራት እኮ ካልክ expect አድርገሃል ማለት ነው። ደግሞ ጀመራት ካልክ እንድትጀምር እየጠበቅክ ነው ማለት ነው።
Expect አድርገሃል ሳይሆን more of እነሱ ናቸው idea ዎችን የሚያመጡት፣ በቃ የሚጎነትሉን እነሱ ናቸው። እና
በለው በለው፣ እኔ የለሁበትም ማሂዬ።
ሲጀመር sensitive ነን፣ የሆነ አይነት ትኩረት እንፈልጋለን። ከዛ አንጻር ካየ ነው እንጂ like አንተ እንዳልከው more of ወንዶች በተለየ መልኩ ትኩረት እንፈልጋለን፣ የሆነ attention እንፈልጋለን። ያ እንዳለ ነው እንጂ ያለው በጣም
ያው በየጊዜውም ደግሞ የሚከሰት hormone imbalance ኦችም አሉ አይደል? በየጊዜው የሚፈጠሩ
ያ ይሄ ልጅ ሴት ልጅ በተፈጥሮ የምትመጣው ስታረግዝ ሊመጣ ይችላል የተለየ ባህሪ፣ ስትወልድ ሊመጣ ይችላል የተለየ ባህሪ። ይሄ ደግሞ ከ nature ኣችን ነው፣ በቃ ከተፈጥሮ ጋር የተያያዘ ነገር ነው። እኛ ልንቀይረው የምንችለው ነገር ሳይሆን እናንተ ልትረዱን መቻል ያለባችሁ ነገር ነው። To be honest ያ ነው፣ እንቀይራለን። የምር ባህሪ change አለ፣ ስንወልድም አለ፣ ስናረግዝም አለ። ያ ነገር ደግሞ
በየወሩ አለ።
በየወሩ አለ።
በየወሩ ያለው ራሱ challenging።
በየወሩ ደግሞ በየወሩ ያ በጣም በተወሰነ መልኩ አለ። More ደግሞ እንደዚህ በጣም በሚታይ መልኩ ያለው ስትወልድና ስታረግዝ ያለው situation ነው። እሱን situation ደግሞ ያው ወንዶች መረዳት ያለባችሁ ነገር ነው እንጂ ያው መቀየር የምትችሉት ነገር የለም። ተፈጥሮ የተሰጠን ነገር ነው።
እኔ still ነው tolerate እያደረኩ ያለሁት አንተንም የጠየቅኩት ጥያቄ በየወሩ የሚነጫነጩበት ጊዜ ማለት ነው። የዛኔ ችግር የለብኝም ምንም አይነት ባህሪ ወጣ
አሜን ነው ትላለህ እዚህ ጋር ያልደረሰበት።
የምሬን ነው። የዛኔ ምንም ችግር የለብኝም። ግን እነዚህ የሆነ idea የሆኑ ነገሮች የሆነ decision making ላይ ሊሆን ይችላል። የሆነ ስትወስን የሆኑ ጉዳዮች ሁለታችሁ የምታስፈልጉበት area ላይ የተለየ አይነት ባህሪ ወይ የተለየ አይነት idea ቢመጣ ቅድም ካልኩ ከሶስቱ ኦፕሽኖች በየትኛው መልክ ነው ያንን ነገር tolerate የምታደርገው?
እውነቱን ለመናገር ቤትክ ያለ ሚስትክ መደሰት፣ ያለ ሚስትክ መሳቅ፣ ማን እንደሞተ ማታቅበት ግን ድንኳን የተጣለበት፣ ድንኳን ውስጥም ደግሞ ፎቶ ያልተሰቀለበት ራሱን የቻለ ሀዘን ቤት ነው የሚፈጠረው። እና ደስታክም ሳቅህም የእሷ ደስታና የእሷ ማንነት ላይ ያጠነጠነ ነው። ስለዚህ አዳዲስ ነገር ሲመጣ ከእሷ አንጻር ነገሩን ማድረግ እንደሚገባክ ትናንት ያጠፋከው ጥፋት የሚያስተምርክ ደስታዋን ያልጠበክላት ሰዓት አንተ ላይ የእሷ ማዘን ወይም አለመደሰት ራሱን የቻለ side effect ስላለው፣ በተፈጥሮ ደግሞ ራስ ወዳዶች ስለሆነ እሷን በማስደሰት ደስታን መጠበቅ አለብህ። እና ነገሮች ሲመጡ የምቀበልበት ነገር የእሷን ጉዳይ ባላማከለ መልኩ የምወስነው ውሳኔ መልሶ እኔን ነው የሚያጠቃኝና ቅድሚያ ለእሷ መስጠትን ወይም ደግሞ ለእሷ ለመስጠት መሞከርን አስተምሮኛል ህይወት። ዛሬ ራሱ የዛሬ አሁን ዛሬ ስንመጣ ያለን ገጠመኝ ራሱ እሱን ያስተማረ። እሷ ካልተደሰተች የኔ ፊት እንደ ክረምት ሰማይ ደመና ጭጋግ ያጨገገበት ነው የሚሆነው። ስለዚህ የእሷ ደስታ ደስታዬ ነው። በቃ የትዳር እኔና እሷ መካከል ያለ ነው። አንተ የፈለገ ስቀህልኝ እሷ በጉዳዩ ካልሳቀችልኝ ቀልዱ ለእኔ ቀልድ ነው። በቃ ምንም አያስቅም ማለት ነው። ስለዚህ አዲስ ነገር ይዛ ስትመጣ መጀመሪያ expect አደርጋለሁ። Experience ትናንቶች ያስተማሩኝ 5 ቀን፣ 10 ቀን፣ አንድ ዓመት ያስተማረኝ ትምህርት ሁልጊዜ ልትቀየር ትችላለች። አዳዲስ ነገር ይዛ ልትመጣ ትችላለች። ግን ከተቀየረችው መቀየር እሷ ትበልጣለች።
አንዳንድ ጊዜ መርሆች አሉ አይደል? ስለ ትዳር ሲወራ ወደ መርሆች እንመለሳለን። ግን ትዳር ላይ በጣም ተዋውቆና ተግባብቶ ለመኖር በተለይ ደግሞ በፍቅረኝነት ጊዜ ያሳለፉት ሁኔታ በጣም important ነው ብዬ አስባለሁ። የእናንተ ደግሞ ረጅም journey ነው ያለው። ከመጋባታችሁ በፊት ረጅም ጊዜ አብራችሁ የነበራችሁ ናችሁ እና ምን ጠቀማችሁ? ረጅም ጊዜ አብሯችሁ ሆናችሁ መታወቃችሁ፣ ትውውቃችሁ የቆየ፣ በጓደኝነት ምን ያህል ጊዜ ነው የኖራችሁት? ይሄ በፍቅረኝነት ነው በመተጫጨት በሚባለው ጊዜ፣ ከዛ በትዳር አሁን 3 ዓመት፣ እነዛ ጊዜዎች ለአሁን ላለው ለትዳር ህይወት እንዲህ የመግባባቱን ጉዳይ ለመፍጠር ምን ያህል ጠቀሟችሁ?
እውነቱን ለመናገር እንደ አዲስ ቤት ነው ትዳር። አዲስ ቤት ነው የምልበት ዋና ምክንያት ምንድን ነው? እኔና እሷ ሱስ ላይ ያለን ነው የተዋወቅን።
ከኢየሱስ በፊት ማለት ነው።
ከኢየሱስ በፊት አለ። እሷም በቤተሰቦቿ በጌታን ታውቃለች። እኔም ደግሞ በልጅነቴ ነው ጌታን ማቅ። ኢየሱስን ትተን ሱስ ላይ ነው የተገናኘ እና ሱስ ላይ ስንገናኝ ሱሱ የሚፈጥረው character አለ ራሱን ችሎ። እኔና እሷ አሁን ያልሆነውን ግን ያኔ የነበረን አዲስ character ፈጥሮልናል። እኔ አሁን የመጀመሪያ ማሂቷ ምርጫ የሆነችው አንደኛ ያንን የወደቀውን ሰውዬ መርጣለች። ያንን ክሽፍ ያለውን አሁን ሲናገር የሆኑ ያክል ሰዎች የሚያደምጡትን፣ የሆነ ያክል ድምፁ የሆነ ያክል ርቀት የሚጓዘውን፣ ራሱን የጠበቀውን፣ የሆነ ነገር የሚያደርገውን አቤል አቡናን ሳይሆን በቃ የወደቀውን trash የሆነውን አቡናን ትወደዋለች። በቃ ወደዋለች። ያንን የወደደች ደግሞ ለውጥ ያመጣውን ሰውዬ አለመውደድ አትችልም። ምንድን ነው የረዳን ስትል ያንን አመፀኛ ሰው መቀበሏ፣ አመፀኛውን ሰው tolerate ማድረጓ ይሄ አሁን በክርስቶስ ያለውን አዲሱን ሰውዬ ለመቀበል የሚከብዳት አይደለችም። ያን ስል ግን በጣም surprise በሚያደርገኝ መልኩ ማላቃትን ማሂቷን ያገኘሁት ማታውቀውን አቡናን ያገኘችው አዲስ character ነው። እኔና እሷ በሱስ በ mood ሆነን ነው እንጂ የምንተዋወቀው ከ mood ውጭ አንተዋወቅም። ከዚህ አዲስ experience ነው እንደ ማንኛውም ሰው ያሳለፍን። የጠቀመን ነገር ግን ይሄኛው ያልኩ ነው። የወደቀውን ሰው ማክበሯ የተነሳውን ሰው ለመታገስ አይከብዳትም እና ያ ነገር ጠቅሞናል ብዬ አስባለሁ።
እሱ እንዳለው አሁን ትዳር ላይ በትክክል ስትመጣና ጓደኝነት የነበርንበት situation አንድ አይደለም። ያኔ እንዳልከው አጋዥ አይላል መጨበሱም ሊሆን ይችላል መጨሱም almost ወደ 10 ዓመት አካባቢ እኔና እሱ አንድ ላይ ያለ ነው። ያኛውን ጊዜና እዚህ ጋር ደግሞ serious የሆነ እግዚአብሔርን በትክክል መፍራት ከጀመርክበት ጊዜ ጀምሮ፣ እግዚአብሔርን ካወክበት ጀምሮ ያለውና ድሮ እኛ በፈለግንበት ሀሳብ የምንልበት አንድ አይደለም። እና ትክክለኛ ትዳር ላይ ስትገባ ብዙ challenge ኦች አሉ። ያኛውን አቡና expect አታደርገውም። ያኛው like real አይደለም። ባለንበት situation በቃ በስሜታችን ተገብተን የምንመጣበት ያለው ነው የሚሆነው። እና ትዳር እንዳልከው ስትመጣ የምር serious ነገር ላይ ስትመጣ እሱም ያደገበት የራሱ የሆነ አስተዳደግ አለው። እኔም ያደግኩበት የራሴ የሆነ አስተዳደግ አለ። ቤተሰባችንን ተከትለን ነው ያደግነው። በጣም ብዙ ነገሮች አሉ እና እዚህ ጋር ይሄን ነገር ነው አንድ ልናደርግ የምንሞክረው ማለት ነው።
ሁለት የተለያየ ሰዎችን ነው አንድ የምናደርገው። እግዚአብሔር ፍቃድ ያለበትን ነገር ነው ትዳር። እና እንዳልኩህ እኔም አጣጥማለሁ እሱ ወዳለበት፣ እሱም ወደ እኔ ነው የሚመጣው። የራሳችን አስተዳደግ አለበት። እሱ ነው አንድ አድርገን መኖር ነው ትዳር ማለት እሱ ነው የምንለው። ገባህ? እኔ የማልወደው ነገር አለ፣ እሱ የማይወደው ነገር አለ።
ማየቷ እየበላሽ እራሱ እየበላ እኛም በጥያቄ አፋጠጠን፣ እኛም እሱን እንጠይቀው።
ትደርሱበታላችሁ። የት እሄዳለሁ? ትጠይቁኛላችሁ።
አይ አይ ደርሰንበታል። እንጠይቀዋል። ይጠይቅ እሱ።
ቆያ።
ጠጣ፣ ተጫወት፣ እንጠይቃለን።
በመልሴማ፣ አይ በመልሴማ።
በጣም እኔ አሁን አንድ ጥያቄ እሱን መጠየቅ እፈልጋለሁ። በተለይ ቤተክርስቲያን አካባቢ ላይ ያላገቡ ሰዎችን እንዲሁ የመጎትጎትና ወደ ትዳር እንዲመጡ ጫና የማድረግ ነገር ይስተዋላል። ካያችሁ በጣም ነው። መቼ ነው የምታገበው ይልሃል ፓስተርክ፣ መቼ ነው የምታገበው ይልሃል የሆነ leader፣ መቼ ነው የምታገበው ይልሃል የሚያውቅ ሰው፣ ክርስቲያን የሆነ ሰው። ምክንያቱም በትዳር የሚጠበቅ ነገር እንዳለ ስለሚታሰብ እና ከነዚህ ተጽዕኖች ውጪ የእግዚአብሔር ጊዜ ይበልጣል ብለህ በ single ነት እንዲሁ በትክክለኛው single ነትን እንዴት እያረከው ነው እየተጠቀምከው ያለው? እና single ነት እንዴት ነው enjoy እያደረግከው ያለው? ከነዚህ ጉትጉቶችስ እንዴት አመለጥክ? ይህንን መመለስ።
ጥሩ ጥሩ ጥያቄ ነው።
ጸጋ በዛልህ?
ጥሩ ጥያቄ ነው። አንተ ገና ነህ፣ እንደዚህ አይነት ጥያቄዎች ለመጠየቅ ገና ነህ። ተረጋጋ። በእርግጥ ያው ከጌታ ጋር ያለ ሰው single አይደለም፣ ጌታ አብሮት አለ። እኔ እንዳለሁበት ቤተክርስቲያን በጣም serious ናቸው። በተለይ ይሄ ትዳር ላይ በጣም focus አድርገው የሚሰሩ ናቸው እና of course ጉትጎታው አለው። ፓስተር ይጠራ እና እድሜን ስለሚያውቅ በእድሜ calculate አድርጎ ዘገየህ እኮ አግባ።
ስለሄደ ማለት ነው።
ልጅ ሆንክ መስሎክ የአባልነት ፎርም ላይ ትክክለኛው እድሜ ሞልተህ ሲያቀብጥ።
እሱን እኮ ነው የምነግርህ። ይጠይቃል፣ አለች ወይ፣ ማነች አጠገብ ያለችው ምናምን ብሎ ይጠይቃል። እና serious ነው፣ የምር serious ነው። በዛ ላይ እንደውም አሁን እዚህ አላወራላችሁም እንጂ ያለው ራሱ አንዳንዱ በጣም ቢሮክራሲን በጣም የበዛበት ይመስላል በትዳር ጉዳይ ላይ ያለው chain ኑ ራሱ ማለት ነው። እና of course አለ እንደዚህ አይነት ጥያቄ። አንዳንዶቹም ደግሞ ያው ካገቡት experience ተነስተው ደግሞ ባለትዳሮችም የሚመክሩህ ነገር አለ። ራሳቸው ካጣጣሙት፣ ከቀመሱት፣ ከወደዱት ነገር ተነስተው ለበጎ። አንዳንዱ ደግሞ የእሱ ፈንጠዝያ አንተን ፈንጠዝያ የሚሆን የሚመስለው አለ። ለምሳሌ ከዚህ በፊትም ይሄን አውርቼ አውቃለሁ። በሚስቱ ምስር ወጥ በጣም የተደሰተ ባል የአንተን ፍላጎት ምስር ወጥ ይመስለውና የትዳርን ስታንዳርድ ምስር ወጥ አድርጎ መጥቶ ሊመክርም ይሞክራል። እነዚህን ወደ ጎን እያረክ ግን መጽሐፍ ቅዱሳዊ የሆነውን መርህ ተከትለህ ማግባት ትክክል ነው። ግን ሰው ከማግባቱ በፊት ብዙ ማከናወንም ያለበት ነገር አለ ብዬ ደግሞ አምናለሁ። Ready መሆን አለበት፣ በብዙ መንገድ መብሰል አለበት። እነሱን አስባለሁ። ለክርስቲያን purity በጣም important ነገር፣ በጣም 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 important ነገር፣ ንጽህና መጠበቅ አለበት ክርስቲያን። እና ትዳር ደግሞ ይሄንን ንጽህና በዘላቂነት እንድጠብቅ የሚረዳህ አንዱ መንገድ ነው። ከአንዷ እግዚአብሔር ከፈቀደልህ ሴት ጋር ደስ የሚል እግዚአብሔር የሰጠህን በረከት የምትካፈልበት ህይወት ነው። በእርግጥ መንፈስ ቅዱስ ነው ወደ እውነት ሁሉ የሚመራንና ባለንበት ህይወት ደግሞ stable ሆነን ህይወታችንን በስርዓት በንጽህና እንድንመራ የሚረዳን። እንደገና ደግሞ እግዚአብሔርም ደግሞ ሚስት የምትባልን ስጦታ አዘጋጅተዋል። ስለዛ በጣም ትዳር important ነገር ነው። አንዳንድ ጊዜ ትዳርን በጣም የማቃለል እንትን አለ። ያገቡ ሰዎች ላይ መዘባበት፣ እሳት ውስጥ ገባ፣ እሳት ውስጥ ተጣድክ ምናምን የሚሉ በጣም ትክክል ያልሆኑ ኢመጽሐፍ ቅዱሳዊ የሆኑ ሀሳቦች አሉ። ሰዎች ለማግባት በጣም መቸኮል የለባቸውም። ትዳርንም መፍራት የለባቸውም። ሁሉንም ነገር በጊዜው እግዚአብሔር ባዘጋጀላቸው ሰዓት ግን ready ሆነው submit አድርገው
መጽሐፍ ቅዱሳዊ እኮ ነው። ነገሩን ሁሉ በጊዜው ውብ አድርጎ ሰራው ይልና መጽሐፍ ቅዱስ ደግሞ ለሁሉ ጊዜ አለው እና አሁን ጊዜው የላጤነት ከሆነና ላጤነቱን የሚያጠናበት እግዚአብሔር ፊት የሚዘጋጅበት፣ ምክንያቱም ያን የዝግጅት ጊዜ ላተገኙ ትችላለህ። ያገባ እስኪወልድ ድረስ ያለውን ነፃነት ከወለደ በኋላ ላይኖር ይችላል፣ ቤት ውስጥ ጭምር። ምክንያቱም የጨመርከው take care የምታደርገው ሰው አለና ለሁሉ ጊዜ አለ፣ step ኡን ጠብቆ ማለት ነው።
ግን ያው በጊዜው ሁሌም በቃ ክርስቲያን ንጽህናውን ጠብቆ በመኖር ውስጥ በጣም መጽናት አለበት።
ልክ ነው።
በፍጹም ከእግዚአብሔር ሀሳብ የሚያወጣውን አይነት መንገድ ውስጥ ሆኖ 10 ሴት ጋር እየሄደ ጊዜ ገና ነውና እግዚአብሔርን እየጠበቀ በንጽህና የእግዚአብሔርን ጊዜ መጠበቅ በጣም የተለያዩ ጉዳዮች ናቸው እና ክርስቲያን በዚህ frame ውስጥ ከሆነ አይረፍድም ብዬ ነው እኔ የማምነው።
ልክ ነው። መጽሐፉም ይላል እያንዳንዱ የገዛ እቃውን በንጽህና ይጠብቅ።
ስለዛ መጠበቅ
በንጽህና expect ደግሞ የሚደረገው ከአምላካችን አንጻር ስለሆነ፣ አምላካችሁ እግዚአብሔር እናንተም ቅዱሳን ሁኑ ስለሚል ማለት ነው።
ቅዱስ ነው ደግሞ የሆነ ቀንበርም አይደለም። አሁን ላይ ጸጋ ተሰጥቶን ነው። ከዛ ያንን እቃ እንድጠብቅ በንጽህና ስትታዘዝ ዝም ብሎ በብቃትና በጉልበት አይደለም፣ ጸጋ ሰጥቶ ነው። የምትችልበትን ጸጋ ሰጥቶ ከዛ ደግሞ keep አድርገ ይላል። ክርስትና ለዛ ነው በጣም ቀንበር የማይሆነው ደስ የሚለው።
ልክ ነው። ያው የዳንበት ጸጋ መጽሐፍ ቅዱስ ጽድቅን የምናደርግበት፣ ኃጢአተኝነትና ዓለማዊ ምኞትን ራሱ የምንክድበት ጸጋ ነው። ቲቶ መጽሐፍ ምዕራፍ 2 ላይ ያለው ቃል ማለት ነው። እና የእግዚአብሔር ጸጋ የሚያስችል ነው። ለሁሉም ክርስቲያኖች ደግሞ ላመኑበት የሚበዛና የተሰጠ ጸጋ ነው።
ምናልባት እንደውም ይሄንን ቀጣይ ጥያቄ አድርጌ አነሳዋለሁ። ምክንያቱም በደንብ መወራት አለበት ብዬ ስለማምን ነው። የንጽህና ጉዳይ፣ የቅድስና ጉዳይ፣ ራስን የመጠበቅ ጉዳይ በጣም ልናወራበት ይገባል። ምክንያቱም አሁን በዚህ ዘመን ልክ እንደ ቡቲክ ውስጥ ተገብቶ እንደሚገዛ ልብስ ሰዎች ከጋብቻ በፊት ከሚያገቧት ሴት ጋር መሞካከርና አብሮ ነገ ደስ ባይለኝስ የሚል በጣም ወጣቶች ዘንድ የሚተገበር practice አለ። የማላውቀውን ነገር እንዴት አደርጋለሁ ብሎ ኃጢአትን በጣም በመለማመድ ደረጃ ሰዎችን ወጣቶችን እንትን የሚያደርግ እና ይሄ ጉዳይ በጣም መሰበር አለበት። Curse ነው፣ በቃ በጣም ቀንበር ነው። ትክክልም ስላልሆነ በሚቀጥለው ጥያቄ ምናልባት አንስተን እናወራበታለን።
እና ከዛ በፊት ግን ያጨውን ወዳጃችንን ደግሞ መልሼ አንድ ሀሳብ እስኪ ያጨውት ባለፈው እንትን surprise ነበረክ። እንደ አጋጣሚ ሆኖ ደግሞ ከኔው ማሂቷ ጋር ያንተ ሚስት ስማቸው ተመሳሳይ ከመሆኑ የተነሳ እኔ እሷን የምጠራበትን ስም በፍቃድ ሰጥቼ ወስደህብኛል። ስለዚህ ምን ተሰማ?
በፍቃድ የሚለው ግን ይሰመርበት።
ምን ተሰማክ? እስቲ የነበረውን ጉዳይ፣ ጥያቄውን ምናምን ሁሉን ነገር የነበረውን ፕሮግራም አስመልክት።
በሰዓቱ የሆነው ማለት ነው።
በሰዓቱ።
Yeah፣ 24 ሰዓት ያልሆነው እቅድ ነው። እንግዲህ ጀርሚም አለ አቤላም፣ ሁለቱን ወዲያውኑ ያወራሁት የነበረውና እንደ ነገ ፕሮግራም ሊሆን ወንድም እህቶች የምስጋና ፕሮግራም እናድርግ ብለው አዘጋጅተው ነበርና ማታ ላይ ነው እንደውም ተኝቼ ነው የተነሳሁትና አልጋዬ ላይ ሆኜ ይህንን አጋጣሚ ብጠቀመውስ የሚል ነገር መጣ ማለት ነው አእምሮ ውስጥ። እና I know ራሱን የቻለ አሁን እንደዚህ እንደተገናኘን የሆነ ፕሮግራም ማዘጋጀት ቀላል ነው ይቻላልም። ግን እዚህ ጋር ምናልባት ድጋሚ ማታገኛቸው ሰዎች ይኖራሉ፣ ትልልቅ ሰዎች ይገኛሉ ምናምን እና ምንድን ነው የምጠብቀው ከዚህ በኋላ? ምናልባት ሌላ ቀጠሮ የምሰጥ ከሆነ እየረዘመ ሊሄድ ይችላል አልኩና ምንድን ነው እርግጠኛ የሆንኩት ከአፌ ካመለጠ እንደማደርገው አውቃለሁ። ነገሩ ከአፌ ከወጣ ማለት ነው። እንዲህ ላረግ ነው ብዬ ለአንድ ሰው ከተናገርኩ አደርገዋለሁ።
በቃል ትታሰራለህ።
አዎ፣ በቃሌ እንደምታሰር ስለማቅ ልታሰር አልታሰር፣ ልታሰር አልታሰር በጣም ነው በቃ ተነስቼ ቁጭ ብዬ ቤት አይ በቃ ልታሰር አልኩና ቀድሜ አቤላ ጋር የደወልኩት። እንዲሁ አእምሮ ውስጥ የምትመላለስ የሆነች ሀሳብ አለች እና ጠላት ይሁን ጌታ አንተ ትለይልኛለህ አልኩት ማለት ነው። እዛ ምንድን ነው? አይ የነገውን ፕሮግራም engagement ቢሆንስ ቀለበት ፕሮግራም አስቤያለሁ። አይ ይሄ ከጌታ ነው አለ ማለት ነው። ከዛ እንደውም አሪፍ ነው፣ እንደዚህ እንደዚህ እናደርጋለን፣ ፕሮግራሙን ሰፋ እናደርገዋለን ምናምን ተባለ። ከዛ አንተ ጋር ደወልኩ፣ አንተም ከጌታ ነው አልክ፣ ጸና ማለት ነው።
በሁለት
ሶስተኛው ነው ያለው።
ራስ አለ ምስክር።
እና ጠዋት ነው 12 ሰዓት ላይ ነው የተነሳሁት። ምክንያቱም ማታ የታሰበ ነገር ስለሆነ አርብ ማታ ነው የታሰበው። ፕሮግራሙ ቅዳሜ ጠዋት ነው። 12 ሰዓት ላይ ነው እንግዲህ ተነስቼ በመኪና ቀለበት ፍለጋ መሽከርከር የጀመርነው ማለት እስከ 5 ሰዓት፣ ፕሮግራሙ 5 ሰዓት ላይ ይጀምራል ተብሎ ስለነበረ ከ5 ሰዓት በፊት ማለቅ ስላለበት ማለት ነው። እና then ፈልገን ፈልገን አገኘን finally በእኔ አቅም ሊሆን የሚችል intermediate የሆነ እንትን ማለት ነው። እና አገኘን፣ መጣን፣ አበባዎቹ ተገዙ ምናምን። አንድ ለየት ያለ experience በቃ በቀን experience ያደረኩት ብዬ የማስበው ምፈራ ሰው እንደሆንኩ ራሴን አላስብም። ለየትኛውም issue በቃ face አደርገዋለሁ። እኔ even ችግር ወዳለበት ቦታ ሄዳለሁ እንጂ ችግርን አልሸሽም ምናምን እና እቺ ካፌ ወጣችሁ ቃል እንዳሰረችኝ ሁሉ ቦታው ላይ መገኘቴ፣ ቀለበት ይዣለሁ ኪሴ ውስጥ፣ በቃ there is no turning back የሚለው ነገር መመለስ አትችልም። አሁን ወደፊት ብቻ ነው እየሄድክ ያለኸውና ያችኛዋ moment፣ እቺ ቀለበቷን ከዚች ከውስጥ ኪስ እስካወጣ ያለች moment ነብሶች።
በነገር ላይ የዛን ጊዜ በርትቶ ይሆናል እንጂ እኔ አዳራሽ እዛ ጸሎት ፕሮግራም ቃል የነበረበት ሰዓት ላይ በጣም አተነፋፈስ ትክክል አልነበር።
ጥፍትል ነበር በመሀል።
ፊትህ ያስታውቃል። መሀል ላይ የሄድን ይጠፋና ተለማምዶ ይመጣል።
ዝም ብዬ ቆማለሁ ምናምን። ከዛ ቦታዎችን እያሰብኩ ነበር ባይ እና ያው ይሄ ከመንበርከክ ከፍ ያለ፣ ከመቆም ዝቅ ያለ።
አጓጉል የሚባል አጎነባበስ ጌታ ይገስጽ።
እሱ ስለማመር ነው።
Appreciate ያደረጉህም ለምን አልተንበረከክም ያሉ ሰዎች አሉ። አንተ ደግሞ የራስህ ምክንያት ይኖራል ብዬ አስባለሁ።
እኔ ጉልበቴም መንበርከኬም ለጌታ ነው።
አሜን።
እና ያቺ moment እንዳለፈች በተለይ በቃ ይሄ ቀለበቱን ካወጣው በኋላ እንትን ነው በቃ ሆነ እንዴ ምናምን አይነት ነገር ማለት ነው። ሰዎች ሁሉ እያዩ ነው፣ ካሜራ ላይ ያለ ነው ምናምን። እሷ feeling ደስ ትላለች በጣም አለፈ የሚለው። ከዛ በኋላ ግን ምናልባት አንተ አታውቀውም፣ ምናልባት እሱ ያውቀዋል feeling ኡን።
Okay። ዛሬ በረቱብኝ ማይ።
ከቀለበት በፊት የኔዋ ማሂ በቃ እጮኛዬ እንደሆነች ነው የማውቀው። ይሄ የባለቤትነት መንፈስ ብዙ አይሰማኝም ነበር። በቃ አለች ህይወቴ ውስጥ፣ አገባታለሁ ወደፊት ምናምን የሚለው አለ። Guess what፣ ከቀለበቱ ቀን ምሽት በኋላ የእሷ አባቷ ቤት ማደር ይደብረኛል ሁላ። የኔ የሆነ ነገር ነው እዛ ያለው።
Okay፣ ወደዚህ ወደ ቤት
እኔ ጋር ነው መምጣት ያለባት የሚል feeling ማለት ነው። የኔ የሆነ ነገር አባቷ ቤት ነው ያለው፣ ለምን ይቀመጣል? እዚህ ነው መቀመጥ ያለበት። በቃ በየቀኑ feel ማድረገው እሱን ነው። ያ feeling አልነበረም ከቀለበቱ በፊት።
Actually ይሄ ነገር የኢየሱስም ናፍቆት ጋር የሚያያዝ ይመስለኛል። ኢየሱስ ቤተ ክርስቲያንን ለመውሰድ የሚጓጓ፣ የሚናፍቅ፣ እኛን ለመውሰድ በመምጣት ቤተ ክርስቲያን ሙሽሪትን ያጫትን የራሱ አድርጎ ለመጠቅለል የሚፈልግበት ይመስለኛል። እና አሁን እንደዚህ ወደ ቤቴ የማስገባት የመጠቅለል ስትል ነው ይህ ሀሳብ ይመጣል።
ብንጣላ ብንኮራረፍ ምናልባት ሳምንት፣ 4 ቀን፣ 3 ቀን፣ 2 ቀን፣ አንድ ቀንም እንደዚህ እንደ የጥሉ ክብደት ማለት ነው። አሁን ላይ አንቆይም፣ የትም አንሄድም እኮ አይነት feeling አለ።
አሁን የታሰራችሁበት
አዎ፣ የሆነ ታስረናል። ያ feeling የለኝም ድሮ። ለዛ ነው 3 ቀን 4 ቀን በመደዳ ዝም እላለሁ። ጉዳይ አይደለም ነው የሆነ እሷ ናት ያጠፋችው፣ የሆነ ያክል መምጣት አለባት ምናምን ምናምን አይነት ራሴ እያብሰለሰልኩ የምቆየው ነገር አለ። አሁን ይሄ የትም ላልሄድ ለምንድን ነው ቀኑ መሽቶ እየነጋ ያለው? የሆነ ላላመልጥ ለምንድን ነው እንደዚህ ይሄ feeling የለም ከእንትኑ በፊት።
ስለዚህ አሁን በእንደዚህ feeling ዙሪያ አማን የማግባት ጉዳይ ይፈጥራል ማለት ነው።
ትንሽዬም ብትሆን እምቢ ትለኛለች የሚል ስጋት ነበረ።
አራተኛ ዓመታችን እየመጣ ነው። መስከረም 1 ላይ አራተኛ ዓመታችን ነው።
አንድ ዓመት ብትቆዩ የዓለም ዋንጫ።
5 ዓመት ነው፣ 4
4 ዓመት የዓለም ዋንጫ።
4 ዓመት እኮ ከወር በኋላ።
የዓለም ዋንጫ ኳስ ዓለም የሚያሳየው።
ሞልተውታል።
ወይም የሆነ ዲግሪ ቢሆን ትመረቃለህ።
Of course.
ዩኒቨርሲቲ ብትሆን ተመርቀህ ነበር።
እኮ።
አይ፣ የ social ተማሪ ዲግሪ ኖረው ነበር። የ social ተማሪ ከሆነ ዲግሪ ኖረው ነበር።
እኮ።
ግን ነበረህ እንደሱ አይነት feeling፣ እምቢ ልትል የምትችልበት possibility፣ ጥርጣሬ ልብ ላይ?
የ4 ዓመት ግን 4 ዓመት ቆይቶ እንዴት እምቢ ትለዋለች? Actually ቀለበት አላረገላትም እንጂ እዛው አካባቢ ላይ እንትን የአበሻ እኮ ቀለበት አደራረግ እኮ official የማድረግ ጉዳይ ነው እንጂ ድንገት በጓደኝነት እየኖርክ እየኖርክ normal friend ሆነ በርከክ ብለህ ታገቢኛለሽ ወይ የምትለው ጉዳይ አይደለም።
እኔ እንደውም ሲገባኝ እኔ ሲገባኝ
እንደዛ ነው እንዴ? አንተ እንደዛ ለማድረግ እያሰብክ ከሆነ ተጠንቀቅ።
እምቢ የማለት ጥርጣሬ፣ እምቢ የማለት
አይ no። እኔ ሲጀመር በ engagement አላምንም። ሽማግሌ በመላክ ነው ሽማግሌ ልከህ እንጂ ኢትዮጵያዊ ባህል እንደናማን
በጣም በጣም።
ትክክለኛ የኛ ኢትዮጵያዊ ባህላችን of course ሽማግሌ
To be honest አሁን የአማን እኔ የምገምተው በዛ ሰዓት ላይ በዛ moment ላይ እሷን ቀለበት ማድረጉ እንጂ እንትን የሚመስለኝ፣ surprise የሚመስለኝ እንደምታገባት already ታውቃለች ብዬ አስባለሁ። አንተም
Official የማድረግ ጉዳይ።
Official የማድረግ ጉዳይ ነውምም። ሁለተኛው ግን ይሄ እርግጠኝነቱ እኔ የሚመስለኝ and ነውም ብዬ ማስበው እምቢ ልትለኝ ትችላለች አትልም።
እርግጠኛ
አንዳንድ ቪዲዮዎች እናያለን አይደለ? የሆነ ተንበርክኮ ጥላ ስትሄድ ምናምን። እኔ እሱ ነገር ይመጣል ብዬ የማስበው ከጅምሩ ተግባቦት ከሌለና ምናልባት የፈጠነ ሊሆን ይችላል ያ engagement፣ ገና እየተግባቡ ባሉበት፣ ልጅቱ ገና process እያደረገች ባለችበት ሰዓት እሱ በአእምሮ ጨርሶ አግብቷት ምናልባት ልጆች ሁሉ ስሎ እየጨረሰ ሰው ሊሆን ይችላል። መሀል ላይ አለመጣጣም ይኖራል። የዛ result ነው ብዬ አስባለሁ። ገብቶሃል? የእኛ ግን ቆይታ እንትን ነው፣ ምን ቀረን የሚያስብል አይነት ቆይታ ነው። 4 ዓመት በጣም በዝቶ ሳይሆን ግን የሆነ
4 ዓመት ብዙ ነው እውነት።
በጣም በዝቶ አይደለም። Bible ላይ ያሉትን ነው እኔ የማየው።
ማለት
20 ዓመት፣ 21
Of course, yeah.
ያዕቆብ እኮ እግረ መንገዱ እያገባ ነው ይጠብቃል።
Anyways እንደዚህ አይነት መሀል ላይ gap ሲኖር ይመስለኛል እምቢ ምናምን ኦፕሽኖች የሚመጡት። ይሄኛው ግን እንደ 4 ዓመት ህይወቷ ላይ እኮ ገልሻል።
Like relationship ላይ ሆናችሁ ቤተሰብ ጋር የሚላከው የሁለታችሁ ውሳኔ ሲሆን ነው። Okay በቃ እንጋባ ምናምን ነገር ነው። እዚህ ጋር ደግሞ will you marry me ያው modern ስንሆን የእሷን ፍቃድ ነው። Like friendship ናቸው። Like boyfriend girlfriend ብዙ ነገር አሳልፋችኋል። እሷን surprise ልታደርግ ወደ ትዳር መንገድ ላይ እየሄድክ እንደሆነ like እሷን surprise ለማድረግ ነው።
እኔም እንደዛ ነው የምረዳው።
እሷን surprise ለማድረግ ከሆነ like ጓደኝነት ብዙ 4 ዓመት 5 ዓመት ቆያችሁ፣ ልክ ውሳኔው አይምሮክ ላይ ሲመጣ ታገብኛለሽ ብለህ surprise ታደርጋታለህ። እሱ ነው። እንደ ሀገራችን ባህል ግን ከእሷ አልፎ ወደ ቤተሰቧ ስትሄድ ነገሩ real ሲሆን ለቤተሰቧ ሽማግሌ ትልካለህ። ይሄ የራሳችን ባህል ነው።
እንግዲህ በጣም አሪፍ ጨዋታ እየተጫወትን ነው። ምግቡ ይጣፍጥ ነበር። እኔ ላይ በርትታችኋል። ግራና ቀኝ መሀል አድርጋችሁ ልጠይቅ ተቀምጬ። ለማንኛውም ምግባችንም I think የበቃን ይመስለኛል። ትንሽ ደግሞ አርፈን ሻይ እየጠጣን ደግሞ ጨዋታችንን እንቀጥላለን። ከሻይ እረፍት ተመልሰን መጥተናል። ጨዋታችን ይቀጥላል። እንግዲህ ጌታ በሁለት ልጆች ባርኳቸዋል። አዲሷ ልጅ ገና አሜን። አዲሷ ልጅ
በመንታ እንደርሳለን። ጌታ ክብሩን ይውሰድ።
በ double portion።
በ double portion ቅባት። እንግዲህ ሁለት ቅድምም ስናወራ ነበር። አንደኛውን አንቺን በደንብ አጠንክረሽ ስትናገሪበት ነበር። የሴት ልጅ የባህሪ መለወጥ ከመውለድ ጋር ደግሞ ተያይዞ በጣም እንዳለው ስትነግሪኝ ነበር። አሁን ደግሞ አዲስ experience አለ፣ አዲስ ልጅ ስላገኛችሁ እና አቤላ እንዴት ነው በእርግዝናሽ ወቅት ላይ treatment ኡ ምን ነበር? አንቺስ አስቸጋሪ ነገሮች ያምሩሽ ነበረ ወይ ብለህ ጠይቅልኝ ተብያለሁ። የኔ አይደለም።
እኔ እዚህ ትምህርት ስለምወስድ እንደው ግልጽ ግልጹን ብትነግሪኝ።
ጠይቅልኝ ተብዬ ነው።
ሴት ልጅ በእርግጥ ስታረግዝ የተለየ attention ትፈልጋለች። To be honest, like የራሷ ፍላጎት ባይሆንም ተፈጥሮ የሚያመጣባት የሚቀያየሩ ሆርሞኖች አሉ እና የመጀመሪያውን ብዙ ጊዜ እንኳን ያው አብሬው ስላልሆንኩኝ፣ አብረን ስላልነበርን፣ ያው እኔም ስራ ላይ ስለነበርኩኝ ያን ያህል feel አላደረኩትም። ሁለተኛ ላይ ደግሞ ያን ያህል challenging የሚባል አይደለም፣ ግን ተፈጥሮ ማለት feeling ይቀያየራል። በቃ የሆነ ሰዓት ደስተኛ ትሆናለህ፣ የሆነ ሰዓት ደግሞ በቃ ይደብርሃል። እና እሱ ደግሞ ሁለተኛ የመውለጃ አካባቢ ላይ ያው ይሄ መስቀል ሚዲያ የተጀመረበት አካባቢ ነው። እዚህ ጋር የሚያሳድገው በቃ እዚህ ጋር መንከባከብ ያለበት ስራ ነው። አዲስ የተጀመረ ስራ ነው። እኔ ደግሞ እዚህ ጋር አለሁኝ፣ ሚስት ነኝ፣ ልጅ አለ፣ እንዳልኩም የሚቀያየር ባህሪ አለ። እሱንም take care ማድረግ ያለበት situation ነው። አንድ አይነት ሰዓት ላይ የመጣ situation ነው የነበረው ማለት ነው። እና to be honest ያን ያህል እንደ መጀመሪያው የሚከብድ አይደለም ይሄኛው። እሱንም ደግሞ መረዳት መቻል አለብን። አዲስ የሚጀምር ስራ ነው ያለው። መስቀል ሚዲያ ወንጌል እየተሰራበት ያለ ትልቅ ሚዲያ ነው። ሁለቱንም አንድ ላይ ለማስኬድ እየሞከረ ነው። ሁለቱንም ነገር ደግሞ አንድ ላይ ለማስኬድ ስትሞክር እዚህ ጋር ሙሉ ለሙሉ የምትፈልገው ነገር ሊሆን ላይ ይችላል።
አንዱ ቦታ ይጎላል።
በቃ እዚህ ጋር ከአንተ የሚጎለውን ነገር እዛ ጋር እየሄደ እንደሆነ ስለምታውቅ understand ማድረግ መቻል አለብህ። Even መውለጃ time ኤ ላይ የመጀመሪያ ቀረጻ ፕሮግራሙ የሚካሄድበት ቀን ነበረ። እኔ የኔ ምጥ የመጣበት ቀን ማለት ነው። እና እንደዚህ አይነት situation ላይ ደግሞ ያው በእርግጥ ያን ነገር fix ለማድረግ ሞክሯል። ቀኖችን ገፋ ታደርጋለህ ምናምን ነገር፣ ግን አንድ አይነት time ላይ ሲመጡ ይደብርሃል። አንተም አንተ ጋር እንዲሆን ትፈልጋለህ፣ እዛ ጋርም ደግሞ መሄድ እንዳለበት ማወቅ አለብህ።
ያለውም ነገር serious እንደሆነ ታውቂያለሽ።
አዎ። ስለዚህ እንደዚህ አይነት ነገሮች ላይ አንተም ተረድተህ ነው እሱ ማድረግ ያለበት። የመጀመሪያው እንደ መጀመሪያው ብዙ ጉድለቶች አሉበት። To be honest የመጀመሪያው ነው።
ለእሱም የመጀመሪያ ነው።
አልነበረም። የመውለጃ ቀን by the way አልነበረም። የመጀመሪያ ማርያምን ስወልድ ማለት ነው። በዛን ጊዜም እንደ ሰዋዊ like እኔ እንደሚሰማኝ ስትወስደው ይደብረኛል። ግን ደግሞ እንደ መንፈሳዊ ሴት ደግሞ ከወሰድከው ያልመጣበት reason እዛ ጋር ፕሮግራም ነበረበት፣ የወንጌል አገልግሎት ነበረበት። ያ የሚቀር አልነበረም። ስለዚህ ያስቀደመው እኔን ቢከፋኝ ይሻለኛል ብሎ እዛ ጋር የወንጌል ስራውን አስቀድሞ ነው የሄደው ማለት ነው።
ምን ገጠመኙን
Already ከወለድኩኝ በኋላ ነው፣ ወልጄ ከጨረስኩ በኋላ ነው የመጣው። በሰዓቱ ተናድጃለሁ፣ ከፍቶኛል። ሴት ልጅ ነህ እና ያንም የመጀመሪያ ልጄ ነው የምወልድበት፣ ያንን experience ነው አብሮኝ share እንዲያደርግ ፈልጋለሁ። ግን ደግሞ አንዳንድ ጊዜ የመንግስቱን ስራ የምታስፋበት ሲሆን ቅድሚያ መስጠት ያለበት ቦታ ላይ ቅድሚያ፣ ይህን ከዛ በኋላ ነው by the way በሰዓቱ አልተረዳሁትም። ካለፈ በኋላ ግን እንደዚህ እንደዚህ ላይ ጎዳና ተዳዳሪዎች የሚሰበስቡበት ቀን ነበር፣ የሚያበሉበት ነበር፣ ወንጌል የሚነግሩበት ቀን ነበር፣ ብዙ ሰው ወደ እግዚአብሔር መንግስት የሚሄድበት ቀን ነበረ።
ነገር
ገባህ? ያን ቀን አሳልፈው የምር እኔ ማሂ ታዝናለች ብሎ ቢመጣ እዚህ ጋር miss የሚያደርጋቸው ሰዎች አሉ። ያን ጥሎ ቢመጣ ደግሞ እኔን ያስደስተኛል እንጂ ያን ያህል የምር ውስጡ ላይረካ ይችላል። በቃ እኔ ሚስት ነኝ፣ ሰው ነኝ፣ ይደብረኛል። እኔን ለማስደሰት ብቻ ነው የሚሆነው ያ situation። እና የመጀመሪያ ልጄን ስወልድ ይሄ ነበር አጋጣሚው። በጣም አዝኜ ነበር፣ ተናድጄ ነበር። Of course ይቅርታ ጠይቋል፣ ያ ነገር አልፏል። ሁለተኛ ልጄ ላይ ደግሞ ሲሆን ይሄ ነገር ልክ የተወለደበት ነበር መስቀል ሚዲያ እና at least ያኛውን ነገር እዛ ጋር አሳልፎ ሰጥቷል። እዚህ ጋር ደግሞ ለእኔ ደግሞ ቦታ ሰጥቶ የመጣበት situation ነው። የመጀመሪያ የሚከፍትበት ቀን ነበረ። ያን ቀን አሸጋሽጎ ለዚህኛው ደግሞ ሁለተኛ ለአንተ ቦታ ይሰጣል። ለሁለተኛ ስወልድ ደግሞ አብሮኝ ነበረ። Which is ሁላችንም አንድ ላይ ማስኬድ መቻል አለብህ። የሰው ልጅ ነው፣ ይደብራል። ሚስት ነክ እዚህ ጋር ሰው ስትሆን እንደ ሚስት expect የምታደርገው ነገር አለ ከባል። አገልጋይ ስትሆን ደግሞ በራሱ መንገድ ደግሞ ቅድሚያ መስጠት ያለበት situation አለ። ይሄ የሚደራደር ነገር አይደለም።
እኔ እንደውም እዚህ ጋር የሆነ አንድ ሀሳብ ብጨምር ደስ ይለኛል። የወታደርና የወንጌል አገልጋይ ሚስት መሆን ከባድ ነው የሚመስለኝ። ወታደር የሀገር ግዳጅ ሲኖርበት ድንገት ቤቱን ጥሎ ይወጣል። የወንጌል አገልጋይም ልክ እንደዛ ነው እና በጣም challenge ያለባት ሚስት ብትኖር ምድር ላይ የአገልጋይ ሚስት ናት። ምክንያቱም እዚህ የመንግስት አገልግሎት ነው፣ የመንግስት ስራ ነው እና በጊዜው ጎዳና ተዳዳሪዎችን ABC ስነ መለኮት ኮሌጅ ውስጥ አስፈቅደን ጎዳና ተዳዳሪዎችን ሰብስበን ምግብ የምናበላበትና ዋናው purpose ደግሞ እንዲሁ መንገድ ላይ ላሉ ወንድሞች ወንጌልን የምንሰብክበት ቀን ነበረ እና ድንገት እሷ ገባች ማለት ነው ሆስፒታል። እና ሁለት አማራጭ ነው ያለኝ፣ ወይ ጥሎ አገልግሎቱን መምጣት ወይ ደግሞ አገልግሎቱን አገልግሎ ወደ እሷ ጨርሶ መሄድ ነበረ እና የወንጌል አገልግሎት ነው እኔ ነኝ ኃላፊነቱን የወሰድኩት እና እንደዛ ነገር ነበረ። አገለገልን፣ ወንጌል ተሰበከ፣ ወገኖቻችንም ምግቡን ማዕዱን በሉ። በጣም ከ10 የሚበልጡ ሰዎች ጌታ ኢየሱስን የሕይወት አዳኛቸው አድርገው ተቀበሉ። ደህንነት እየተማሩ እንደነበሩም ነግረውኛል። እዛው የ Assembly of God Church ወገኖች ማለት ነው። እና ፍሬያማ የነበረ አገልግሎት ቢሆንም ግን እዚህ ጋር ያዘነች ደግሞ ሚስት አለች። አብራት ልትቆም ሲገባ አብራት ልትቆም እና ስሜቷ በጣም ተጎድቷል። እና በጣም የሚገርመኝ ነገር ሚስቶች ሲወልዱ የተሰማቸውን ስሜት መቼም ነው የማይረሱት። እና ይቅርታ ጠይቄ ይቅርታ አድርጋልኛለች። ግን ይቅርታ የጠየቅኩት በቦታው ባለመገኘቴ ነው እንጂ የተገኘሁበት ቦታ ትክክለኛ ስላልነበረ አይደለም። ይሄ ሁለተኛውም ደግሞ ትዝ ይላል የመጋቢ ጻድቁ ፕሮግራም የዛ ቀን ማሂ ቀኖቹ አይታወቁ 9 ወር almost ገብታለች፣ እያለፈ ነው ቀኗ። እዚህ ድንገት ነው ልትወልድ የምትችለው። እዚህ የመጋቢ ጻድቁን ስቱዲዮ ቀጥረን በጣም የተጣበበ ጊዜ ነው ያላቸው እሳቸው ቀጥረናቸው በነበረ ሳለ እንደገባች ሰማ። እዛ እግዚአብሔር ይስጣቸው አባት የመሆን ጥቅሙ ሚስቴ ገብታለች ምናምን ስላቸው ሆስፒታል ናት ስላቸው መተላለፍ ይችላል ሲሉኝ በደስታ ፕሮግራሙን አስተላለፌ የመጀመሪያውን ስህተት ለማረም በቦታው ሁላችሁም ነበራችሁ። በእርግጥ እና እንደዛ ነበር የተፈጠረው። እና በዚህ አጋጣሚ የጨዋታ ፕሮግራም ቢሆንም እንደ ቁም ነገር ግን የአገልጋይ ሚስት የሆናችሁ ባሎቻችሁን መስቀል የተሸከሙ ባሎቻችሁን መስቀል ተሸከማችሁ የታገሳችሁ፣ ያበረታችሁ፣ ከጎን የቆማችሁ፣ የጸለያችሁ፣ ደጅ ያለው የፈለገ ሰልፍ ደጅ አገልጋይ ቢኖርበት የሚስቱ ፈገግታ ከእግዚአብሔር ምሕረት ጋር የደጁን ሰልፍ ይጥልለታል። እናንተ ግን ትንሽ ፊታችሁን ብታጨፈግጉ አገልግሎቱ ሙሉ ሊበላሽ ሲችል፣ ግን በብዙ ምሕረት፣ በብዙ ፈገግታ፣ በብዙ መረዳት ባሎቻችሁን የታገሳችሁ ሚስቶች ከሚስቴ ጭምር እግዚአብሔር ዘመናችሁን ይባርከው፣ እድሜያችሁን ያርዝመው፣ እንደ ሊባኖስ ዘንባባ እግዚአብሔር ያጽና ያጠንክራችሁ። ተባረኩ። ይህንን
አሜን።
አሜን አሜን።
ተባረኩ። ደስ የሚል ነገር ነው የነገራችሁን። I think ጠይቅልኝ ያለውም ሰው በደንብ የተመለሰለት ይመስለኛል። አማን፣ ለ single ኦች ምን አይነት መልእክት አለ? ምን ታስተላልፍላቸዋለህ?
ምን ታስተላልፍልናለህ?
ለ single ኡም ለ single ኦቹ የምመክረው በተለይ ወንድ እንደመሆናችን and ከክርስቲያናዊ ንጽረተ ዓለም አንጻር ነው ማውራው ሳወራ፣ እግዚአብሔር ሚስትን ከማምጣቱ በፊት ኃላፊነትን ነው ለአዳም ያመጣው። ሴቷን ከማምጣቱ በፊት responsibility ነው የሰጠው። የዓለማትና ይንከባከባት ዘንድ የለችም ሔዋን የዛኔ። ስለዚህ relationship ወይም ትዳር የሚለው ነገር ላይ ከመድረስ በፊት የሆነ የምታለመው ነው የምትንከባከበው፣ የሆነ ራስ ላይ የምትሰራበት፣ በራስ ዛቢያ የምትሰራበት የሆነ ነገር ሊኖር ይገባል። እንትን አይደለም ይሄ all of a sudden ቁጭ ብለህ አሰብክና እኩዮቼ እኮ አጭተዋል፣ እኩዮቼ እኮ relationship ውስጥ ናቸው፣ እገሌ ከሴት ጋር ሄዶ ከሴት ጋር ተመለሰ ምናምን ብለህ በዛ feeling ተነዳርተህ የምትገባበትም እንትን አይደለም። So እንደ ክርስቲያን ምን ይዤ እየገባሁ ነው የሚል ነገር ሊኖር ይገባል ነው። ግዴታ economical እንትን አይደለም እየተወራ ያለው፣ ራስ ላይ ምን ሰርተሃል፣ ራስ ላይ ምን ሰርተሃል ነው። እና እኔ እነዚህ ነገሮች ቀድሞ fuel መደረግ ያለባቸው ወይም ይሄ ከኋላ driving force ሊኖረው የሚገባው ነገር ብዬ ማስበው አንደኛ spiritually somehow mature ማድረግ አለብህ። ምክንያቱም አንተን lead የምታደርገው፣ አንተን የምትንከባከበው፣ መጽሐፍ ቅዱስ የሚነግረን ማለት ነው። መሪ ነህ፣ ተንከባካቢ ነህ፣ ጠባቂ ነህ። ያንን habit develop ማድረግ አለብህ በክርስቲያን world view። እናቱ እንደወለደችው ያለ ጴንጤ እላለሁ እኔ ብዙ ጊዜ፣ እና እናቱ እንደወለደችው ያለ ወንድ ሆነ ድንገት ዘለህ መግባት የለብህም እንደዛ አይነት ነገር ውስጥ። እና ሴቶች በተለይ ደግሞ future ኦቻችን ነው የሚያዩት፣ እኛ የሴቶችን past እንደምናየው ማለት ነው። የእነሱ ኋላ ታሪክ future ኣችንን determine ያደርጋል ብለን ስለምናስብ ምን ትመስላለች እች ልጅ ከኔ ጋር ከመገናኘቷ በፊት የሚለውን check እናደርጋለን። ሴቶች ደግሞ future ኡን ነው የሚያዩት። ይሄ ሰውዬ ከኔ ጋር ሆኖ or ከዚህ ሰውዬ ጋር ብሆን ነገው ምን ይመስላል የሚለውን ነገር ማለት ነው። ስለዚህ ተስፋ የምትሰጥ አይነት ወንድ መሆን አለብህ ነው relationship ውስጥ ስትገባ። እና ስለዚህ ለመስራት ጊዜ አለ። Single ነት የባከነ ጊዜ ሳይሆን ለዚህኛው commitment ለመለማመድ ይሄ ገባር የሆነ ጊዜ ነው እና don't lose it፣ ይሄ እንትኑን lose እንዳታረጉት፣ opportunity ውን lose እንዳታረጉት።
Yeah፣ በውስጡ ያለውን enjoy የሚደረገውንም ነገር enjoy እያደረጉ ከዛ ደግሞ assignment ኡንም በቅጡ መወጣት አለባቸው። Of course.
ያው ብዙ ታነባለህ፣ ብዙ የሚያነቡ ሰዎች አሉ። መንገድ ይሆነናል። የምናነባቸው ነገሮች፣ እዚህ ጋር እውቀት የምንይዝባቸው ነገሮች ለምንሄድባቸው ነገር የሆነ አይነት way ይከፍቱልናል። ግን የምር ኑሮ ላይ ስንመጣ ደግሞ ያነበብነው ነገር happen ያደርጋል የሚለው ነገር ጥያቄ ውስጥ የሚከት ነገር ነው። Literally የተለያየ ነገር ነው። ያነበብነው ነገር or የምናየው ነገር የሆነ part ኡ ላይ ቢኖርም ግን ልክ ስትኖረው እና ደግሞ ኑሮውን ስትጀምር ከዛ literally ተቃራኒ ነገር ሊሆን ይችላል ያለው የሚፈጠረው ነገር።
Agree ያደርጋለሁ። እንደውም ምንድነው እዚህ ጋር በደንብ የሚነሳው፣ ብዙ ጊዜ አሁን ሰዎች ስለ ትዳር 10 መርሆች ብለው፣ ትዳር የሚጠበቅበት 10 መርሆች ብለው ጽፈው አስተምረው ትዳራቸውን ግን fail ሊያደርግባቸው ይችላል፣ ሊፈቱ ይችላሉ። ልክ ሀብታም የመሆኛ 10 መንገዶች ብሎ መጽሐፍ ጽፎ ማሳተሚያ እንዳጣው ሰውዬ ማለት ነው። እንዲህ አይነት እንትን ሊኖር ይችላል። ግን እኔ ምናምን አለው እንደ ተማሪ ከማንም ትዳር የግል ፈንጠዝያውን ሁሌ እንደምለው መማር አልፈልግም። የግለሰቡን የግል የትዳር ፈንጠዝያ ለእኔ ትምህርት አይሆንም።
ግን በትዳር ውስጥ ያለው እውነተኛ መርህ፣ በመታዘዝ ውስጥ ያለህ መርህ፣ ሴት ስታወራ ታዛዥ ሴት ሚስት ጥሩ ነው ሴቷ ብትማር። በመሪነት ውስጥ ደግሞ ያለ ትክክለኛ ቤቱን በጥበብ እየመራ ያለ፣ የቤቱን አመራር በደንብ የያዘ፣ role ኡን በደንብ የያዘ ወንድ ባል ስለ መምራት ሲያወራ መስማት አስፈላጊ ነው። ግን why not fail ካረገባቸው ሰዎች፣ ከወደቁ ሰዎች፣ ትዳራቸው ካልሰመረላቸው ሰዎች ማንማርበት ምክንያት? At least ከስህተታቸው ልንማር እንችላለን። ምክንያቱም እንደውም ብዙ የሚሉት አላቸው ብዬ አስባለሁ። አንድ ትዳር የፈታ ሰው ይሄን ይሄን ባላደርግ ትዳር አይፈርስም ነበር፣ ስለዚህ ነገ ትዳር ውስጥ ገብተህ ትዳር እንዳይፈርስብህ እነዚህን ነገሮች አታደርግ የሚለኝ ከሆነ እንደ ተማሪ why not የማልማርበት ምክንያት? አንዳንድ ጊዜ በጣም መርህ አስፈላጊ አይደለም ብለን ባንገፋውም ህይወቱ matter ቢያደርግም አንዳንድ ሰው በጣም ሊናገር ይችላል፣ በጣም ሊያወራ ይችላል። መሬት ላይ ግን ያለው ህይወት እሱና እግዚአብሔር የሚያውቁት እንደሚያወራው ላይሆን ይችላል። ትዳር ውስጥ አንዳንድ ሰው ዝም ብለሽ ትሰሚዋለሽ እኮ 20 ዓመት ኖሯል፣ አንድ ቀን ከሚስቴ ጋር ተጋጭተን አናውቅም የሚል ሰውዬ ማለት ያ ስለዚህ ይሄ ሰውዬ አያስተምረኝም። መጋጨት ተጋጭቶ fix ያደረገው ሰውዬ
አካላዊ ነው ሀሳባዊ ግጭት የሚለው ምናልባት 20 ዓመት ውጭ ከኖረች በአካል ላይጋጭ ይችላል።
አካላዊ of course expect አላደርግም። ከክርስቲያን ትዳር አካላዊ ግጭት expect አታደርግም። ግን እንዴት ሁለት የተለያየ ሀሳብ፣ ሁለት የተለያየ background ያላቸው ሰዎች ሳይጋጩ 20 ዓመት የሚኖሩት?
ይሄ 50 ዓመት ድምጿን ሰምቼ አላውቅም ይላል። ሴትዮዋ የመናገር ችግር ከሌለባት በስተቀር ድምጿን ሰምቶ ማያውቀው እንዴት ነው?
ሊሆን አይችልም።
አይ እኔና ማየቷ ማለት ነው በጣም ጥሩ experience አለ። ያለመግባባት፣ አንዳንድ ጉዳዮች ላይ ያለመስማማት በጣም ጥሩ experience አለ እና ግን ካልተግባባንበት የተግባባንበት ይበልጣል። ካልተስማማንበት የተስማማንበት ይበልጣል። ካጨቃጨቁን ሀሳቦች ያስማሙን ያሳቁን ሀሳቦች ይበልጣሉ። በህይወት ውስጥ የሆነ ያህል ጊዜ እሷ ማትወደውን ላረግ እኔ ማልወደውን ልታደርግ ትችላለች። ያ ግን ሁልጊዜ የሚደረግ አይደለም። ህይወት ውስጥ ነው ያለ ነው እና ሚስትየው ያለችውን በጣም እደግፈው ሀሳብ ማለት ነው። እንደጠበቅ ነው አይደለም። የሆኑ የሚታወቁ ቀለሞች ሲደባለቁ የሚፈጥሩትን color ሳይንስ ያውቀዋል። እከሌና እከሌ color ቢደባለቅ እንደዚህ ይመጣል የሚለው ግን ሰውና ሰው ግን ሲገናኝ ምን አይነት color እንደሚፈጥር የእነሱ ቤት መርህ አይታወቅም። እናንተ ቤት ማጥቂያ መንገድ እኛ ቤት መከላከያ መንገድ ሊሆን ይችላል። ነገሮችን እናንተ ቤት መጣያ መንገድ እኛ ቤት መሳቂያ ሊሆን ይችላል። እናንተ ቤት ያሳቃችሁ ጉዳይ እኛ ቤት በጣም የምንተዛዘብበት ጉዳይ ይሆናል እና የራሱ color ነው ያለው። አሁን ሰዎችን ማልመክረው የኔና የመይቷ የኔና የእሷ ብቻ ነው። እኔና እሷ ብቻ ነው እዚህ ምድር ላይ በዚህ መልክ በዚህ ምሳሌ እግዚአብሔር የፈጠረ። የጀርሚ መልክ ሌላ ነው። የሚያጫት የሚያገባት ሚስቱ መልክ ሌላ ነው። እናንተ ሁለታችሁ ቤት ስትመሰርቱ ሌላ ነው። ገባ? ዋናው መርህ frame ኡን ነው ማንለቀው። ክርስቲያናዊ ነው። አንድ ባል ለአንድ ሚስት ነው። ከዛስ የተጫጫ ነው ደግሞ መጽሐፍ ቅዱስ በሚለው መሰረት ነው። ይሄ ክርስቲያናዊ ትዳር አለ። ከዛ በኋላ ቤት ውስጥ የምንኖርበት መንገድ ግን የእኛ ቤት የእናንተ ቤት አይደለም፣ የእናንተ ቤት የእኛ ቤት አይደለም። የተለያየ ነው በጣም ፍጹም ማለት ነው። እና አንብበን ስንገባ እንዳነበብነው ሊገኝ የሚችለው ምናልባት የሆቴል ቤት ሜኑ ነው። በቃ ይህን ምግብ ስትል ሊሰጡ ይችላሉ። ራሱ ሼፉ ከሆነ ያለው አምጥቶ ይሰጣል። ትዳር ውስጥ ስትገባ ግን እንዳነበብከው አይደለም፣ እንደነገሩክ አይደለም። መጽሐፍ ቅዱሱ እንኳን የሚነግረን መርህን ነው እንጂ ያንን መርህ እንዴት ትተገብሩታላችሁ ብሎ detail አይነግረንም። ስለ ትዳር መርሁን ይነግረናል። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም እንዳልሆነ አየ፣ ረዳትን ፈጠረለት። አዳም ከሚስቱ ጋር መኖር ጀመሩ። በቃ አለቀ። እየኖርን ነገና ከነገ ወዲያ ሌላ experience የምንጨምርበት እንጂ አውቀን የምንጨርሰውም የህይወት ምዕራፍ ስላልሆነ ማለት ነው። እና የሆኑ ሰዎችን ቀንተን ልክ እንደነሱ እንዲሆንብኝ አልፈልግም። ትዳሬ
መሆንም የለበትም። Color ኡ የተለየ
የየራሳችን ነው፣ ግን መጽሐፍ ቅዱስ በሚለው መሰረት መሆን አለበት። የእግዚአብሔር ቃል ነው ባለስልጣን የሚል ሀሳብ ነው ያለን።
አንድ እንትን ትዝ አለኝ፣ አጠር ያለች ታሪክ ነች እና ሰውየው ወደ ቤት ይገባና ባለቤቱን ሳሎን ሆኖ ወደ ያለችው ሚስቱን ማለት ነው፣ የኔ ውድ ራት ምንድን ነው ዛሬ ብሎ ይጠይቃታልና እሷ ጎመን ነው ትለዋለች እና አልሰማም። አሁንም ሄዶ አንድ ከነበረበት ክፍል ወጥቶ የኔ ውድ ራት ምንድን ነው ሲል መልስ አልሰጠውም። ሶስት አራት ይደጋግምና መልስ ሳትሰጠው ስትቀር ሄዶ የኔ ውድ ራት ምንድን ነው ብሎ ይጠይቃታል።
ለካ ሰውየው በዛ ሁሉ ሂደት ውስጥ እያሰበ ያለው ሚስቱ እየሰማችው እንዳልሆነ ነው። እሷ ግን እየመለሰችው ጎመን ነው ብላ ስትለው እሱ እየሰማ አልነበረ። እሱ የሚያስበው እሷ እየሰማችው እንዳልሆነ ነው። እሷ ደግሞ መልስ እየሰጠችው ነው። እሷ መልስ እየሰጠችው ባሏ እየሰማት አይደለም። ቢያወራ እሱ ችግር ብሎ ስለ እሷ የሚናገረው የራሱን ችግር ሊሆን ይችላል። እሷም እንደዛው። አለመግባባቶች የሚጸኑት ምናልባት ቤት ውስጥ በዚህ መሰረት ሊሆን ይችላልና በጣም ግልጽ ሆኖ ማውራቱ ምናምን important ይመስለኛል።
አሁን አንተ በሰጠኸው በአባባል ምንድነው፣ እኔም ከዚህ በፊት ሰምቼ የማውቀው ያው ሚስት ዳቦ ጋግራ ምናምን ነገር እሱ ጋር ሲደርስ ያረረ like ወይ ቂጡ ወይ ላይኛው አሮ ምናምን ነገር ይደርሳል እና ሲበላ ልጄ እኮ አሯል ምናምን ሲል ወይ እኔ እኮ ያረረ ዳቦ ስለምወድ ነው ይለዋል። እና አንዳንድ ጊዜ ማለፍም የሆነ በተደጋጋሚ ሲሆን ትናገራለህ። የሆነ ነገሩ happen ሲያደርግ ደግሞ እንደዚህ አይነት situation በቃ እኔ ስለምወደው ነው ብለህ እዚህ ጋር ለፈጠርከው family ምናምን ነገር ታሳልፋለህ ማለት ነው። ወደኸው ሳይሆን understand ከማድረግ የተነሳ ነው እንደዚህ አይነት ነገሮች ማለት ነው። መረዳዳት በጣም ትልቁ ነገር ነው። መተሳሰብ፣ መረዳዳት።
ምናልባት የመጨረሻ ጥያቄ አድርገን መዝጋት ያለብን እስኪ አንድ መልእክት እናስተላልፍ። በተለይ ከሄዳችሁበት መንገድ፣ ከተጓዛችሁበት መንገድ፣ ምናልባት ውድቀትም ካለ ከወደቃችሁበትና ከተነሳችሁበት ነገር፣ ከእጮኝነት ጊዜ ጀምሮ ሰዎች ወደ ትዳር እስኪገቡ ድረስ ባለው of course ተግዳሮት አለ። ንጽህናን በመጠበቅ ዙሪያ purity ን በተመለከተ በቅድስና ከመኖር አንጻር ምን አይነት ፈተናዎች ነበሩት? ሳትጋቡ በፊት በዓለምም በነበራችሁበት ጊዜ ተወጣችሁትም ከሆነ እንዴት ተወጣችሁት? እንዴት አለፋችሁት? ትውልድ ውስጥ እንዴት ነው መጀገን ያለበት ለዚህ እውነት? እንዴት ነው በጣም ቀይ መስመር ማስመር ያለባት ሴቷ? እንዴት ነው ቀይ መስመር ማስመር ያለበት ወንዱ? ምክንያቱም አሁን ዓለም በጣም እየተበረዘ ነው። በጣም normal ሊያደርጉ ይፈልጋል። ብዙ ነገሮች normal ሊደረጉ ይፈልጋል። በቃ just ማንም የሚያደርገው ነው። አበበ አድርጎት ቀጥሏል፣ ከበደም አድርጎት ቀጥሏል። Why not እኛ አድርገን ማንቀጥለው ተብሎ በጣም normal ይደረጋሉ ኃጢአት፣ ነውሮች። እና እንዲህ አይነት ነገሮችን እንዴት ነው እምቢ no ማለት ያለባቸው? እንዴት ነው red flag ማሳየት ያለባቸው? በዚህ ጉዳይ ላይ ላላገባንም ላጨንም ምከሩን እስኪ እንደናንተ ባለትዳሮች።
የመጀመሪያው ያው ወሳኙ ነገር መተማመን ነው። በእንደዚህ አይነት situation እኔና አቤል ከተጋባን ዛሬ ሶስተኛ ዓመታችን ነው። ከመጋባታችን በፊት like ወደ 7 ዓመት ምናምን ነገር አብረን ነበርን። 4ቱን ዓመት ከ4 ዓመት ከምናምን ደግሞ distance ላይ ነበር። Like እኔ ሌላ ሀገር እሱ ሌላ ሀገር ማለት ነው። ግን እዚህ ጋር እኔ እግዚአብሔርን እፈራለሁ ወይ የሚለው ነገር ነው ጥያቄ። ስለ ሰዎች አይደለም። ብዙ ሰዎች በዚህ ሰዓት ትልልቅ ነቢያቶችም አገልጋዮችም ይሁኑ ምንም የሚያያዘው ነገር ሰዎችን ከመፍራት እንጂ የምር እግዚአብሔርን እፈራለሁ፣ እግዚአብሔር ያየኛል ወይ የሚለው አይደለም ጥያቄ ውስጥ እየገባ ያለው ነገር። የግል ስሜታቸውን ነው የሚያሟሉት። እግዚአብሔርን ከመፍራት ይልቅ ሰዎችን ከመፍራት ጋር ነው የተያያዘ ያለው ነገር ሁሉ ነገር። እኔ እንደ ራሴ ስወስደው አያየኝም አይደል፣ አንድ ላይ አይደለም የምንኖረው ምናምን፣ ግን ለነገ future ያለ ነገ አብሬው ብኖር የምትል ነገር ስታስብ እግዚአብሔርን እየፈራ ነው የምትኖረው። አቤል ያየኛል ወይ፣ እዚህ ጋር ሚስቴ ታየኛለች ወይ ሳይሆን የምር እግዚአብሔር እያየ ነው ወይ፣ የምር እኔ በጽድቅ እግዚአብሔርን እያገለገልኩት ነው ወይ፣ እሱ በሚፈልገው መንገድ እየሄድኩ ነው ወይ የሚለው ነገር ነው ዋናው ጥያቄ እሱ ነው። ለራስህ ታማኝ ከሆንክ ለእግዚአብሔር ታማኝ ትሆናለህ። ያ ነው ዋናው ነገር እንጂ እግዚአብሔርን አሁን እንዳሉት ሰዎች የምር እግዚአብሔርን መኖር እሱ እንደሚያያቸው ረስተውት ከሰዎች ጋር ድብብቆሽ የሚጫወቱ አይነት ነገር ከሆነ or ደግሞ እዚህ ጋር ወደዚህ ወደዚህ ማለቱ modern መሆን modernize ከሆነ ይሄ ከመንፈሳዊ ነገር የወጣ ነገር ነው። ግን የምር ራሳቸውን እግዚአብሔርን እንደሚያገለግሉ ሰዎች የሚያስቡ ከሆነ ለራሳቸው ታማኝ መሆን ያለባቸው። መጀመሪያ ለራሳቸው ታማኝ ሲሆኑ እግዚአብሔር የማይወደው ነገር ቦታ ላይ አይገኙም። ዋናው ነገር እሱ ነው ብዬ ነው። በቃ የሆነ እኔ አሁን እዛ 4 ዓመት ከምናምን ሙሉ ስኖር to be honest ምንም አይነት ጥርጣሬ ኖሮኝ አያውቅም። Which is አቤልን አውቀዋለሁ ብዬ ስለማስብ፣ አቤልን የማውቀው ደግሞ የምር ለእግዚአብሔር ታማኝ አገልጋይ እንደሆነ አውቃለሁ። ለእግዚአብሔር የታመነ ደግሞ ለእኔ እንደሚታመን የታወቀ ነው። ምንም ጥርጥር የለውም። ስለዚህ እንዲህ አይነት ነገር ስጋት አይገባም። ዋናው የምር እግዚአብሔር የምትፈራ ከሆነ እዚህ ጋር ላሉት ሰዎች ላለክ relationship ለምናምን የሚያሰጋ የሚያጠራጥር ነገር አይኖርም። እና ለየትኛውም ሴት ልጆች የሚሆን ምንም ወደ ትዳርም ሲገቡ፣ የትኞችም ሴቶች ሲገቡ እዚህ ጋር ያለውን የሚያዩትን ወንድ ሳይሆን ሰውየው ከእግዚአብሔር ጋር ያለው attachment ምን አይነት ነው? የምር እግዚአብሔርን ይፈራል ወይ? ለሰዎች ምናምን የሚኖር ሳይሆን ለእግዚአብሔር የሚኖር ሰው ነው ወይ? ይህን ነገር To be honest እርግጠኛ ከሆኑ በሰውየው ላይ ያን ያህል እምነታቸውን መጣል የሚከብድ ነገር አይደለም። እግዚአብሔር ላይ ግን ካልሆነ እምነታቸው እሱ ትንሽ አከራካሪ ይሆናል። ስለዚህ የትኛውም ሴት ልጅ ወደ ትዳር ስትገባ እኔ የምመክረውም ሀሳብም ስሰጠው የምነግረው ነገር ቢኖር ከሰውየው ጋር ሳይሆን deal ማድረግ ያለባት ከእግዚአብሔር ጋር ነው።
ያው ሚስትየው ነገርየውን ጨርሰዋለች ብዬ አስባለሁ። ብዙ ሰዎች ሊሰርቁም ሊያምፁም ሲሉ ወደዚህና ወደዚህ እንጂ ወደዛ ያለማየት ችግር አለ እና ወደዚህና ወደዚህ ሳይሆን ወደዛ ነው የሚታየው። እንደው መጽሐፍ ቅዱሳዊ የሆነውን ነገር ስናደርግ ዮሴፍ ወደዚህና ወደዚህ ሲያይ ማንም የለም፣ የጶጢፋራ ሚስት አለች። እድል ነው የባለሀብት የአለቃውን ሚስት ማግኘት፣ ግን እግዚአብሔር ያየኛል ሲል እንመለከታለን እና ልብሱን ጥሎ ሲሮጥ መጽሐፍ ቅዱሳዊ እውነት ነው። ስለ purity ካወራን እኔና እሷ ዓለም ላይ እያለን completely ጨለማ ውስጥ ስለነበርን፣ ውድቀት ውስጥ ስለነበርን ይሄን የምትለውን ነገር ምናሟላ ሰዎች አልነበርን። ጨለማ ውስጥ ነን፣ already ውድቀት ላይ ነን። So እኔና እሷ እንደ ባለ ትዳር ነው የኖርነው። ለአመታቶች አብረን አንድ ቤት ውስጥ ተከራይተን የኖርነው። እሷም ከሄደች በኋላ እኔም አሁን አምስተኛ ዓመቴን አሟልቼ ወደ ስድስት እየገባው ነው። በጌታ ከሆንኩ በኋላ፣ በንስሐ ከተመለስኩ በኋላ ግን ማይቷ እንደው አሳቻ ቦታ ራሱ ላለማግኘት በጣም ስጠነቀቅ ነበር ከንስሐ በኋላ። ምክንያቱም እኔና እሷ experience አለን፣ ያንን ነገር የማድረግ፣ አብሮ የመሆን፣ የመተቃቀፍ፣ ወደዛም መንገድ የመሄድ experience አለን፣ አብረን ኖረናል እና በንስሐ ከተመለስን በኋላ ግን እስከምንጋባበት ቀን ድረስ ለመተቃቀፍ ራሱ ስንጠነቀቅ ነበር እና በጣም ተነፋፍቀን የተገናኘነው። ስንገናኝ ቆይታን ምናምን የመጣቸው ግን ያን ነገር እንዳይሆን ነገሮች እስኪያልቁ ድረስ ጥንቃቄ ስናደርግ ነበር እና ከንስሐ በኋላ የጋብቻ ቀን ነው እኔና ማሂቷ የተገናኘነው፣ አብረን የሆንነው። ነገርየው እንደ አዲስ ደናግላን ጌታ ሁለተኛ ዳግም ዕድል የሰጠን ማለት ነው። እና ይሄ ደግሞ በጣም ደስ የሚልህ ነገር ምንድን ነው? በቃ ቅድም የጠቀስነው ነገር አለ። ከጎረቤት አንጻር አይደለም፣ አጠገብ ካሉት ሰዎች አንጻር አይደለም፣ ከዓለም አንጻር አይደለም። የኛ ዓለም ንጽህናው የሚጀምረው ንጹህ ከሆነው አምላክ ነው፣ ቅዱስ ከሆነው እግዚአብሔር ነው እና ቅድስናችን ራሱ አጠገባችን ካሉ ሰዎች ንጽጽር የሚቀርብም አይደለም። እኔ የተሻልኩ ጥሩ ነኝ የምንልበት አይደለም። ምክንያቱም በእኛ አቅምና ማንነት ላይ የተመሰረተ ቅድስና ስለሌለ፣ ያ አቅም የሚሰጠውም ጸጋ ስለሆነ በዛ ጸጋ ላይ depend ማድረግ አለበት ሰው እና biblical በሆነ መንገድ ለእንደዚህ አይነት ሀሳብ የተሰጠው ሩጡ፣ ሽሹ፣ አምልጡ መጽሐፍ ቅዱስ። ለምን እንትን አይደለንም። ለዚህ ነው መጽሐፍ ምሳሌ መጽሐፍ ላይ ሲናገር ማነው ፍም እሳትን በጉያው አድርጎ አያቃጥለኝም የሚል ማን ነው የሚል ቃል አለ። ፍም እሳትን በጉያው አድርጎ አያቃጥለኝም የሚል ማን ነው? ስለዚህ ነገርየውን ከመጠጋጋት የሆነ ሰዋራ ቦታ መገናኘት፣ እድሎችን የሚፈጥሩ ነገሮች አካባቢ ላይ መገናኘት እንድንወድቅ ወይም እንድንስት ሊያደርገን ይችላል። ከምንመርጣቸው movie ዎች፣ ከምንመርጣቸው የቴሌቪዥን ፕሮግራሞች፣ እነዚህ ሁሉ ጭምር አይኖቻችንና ልባችንን ወስደው ወደ እርኩሰትና ወደ አመፅ ህይወት ውስጥ ሊከቱን ይችላል። ስለዚህ ከምናየው ከምንሰማው መጠበቅ በቻለ መጠን፣ ኢየሱስም ከዓለም እንድታወጣቸው ሳይሆን በዓለም እንድትጠብቃቸው ብሎ ለደቀ መዛሙርቱ ሲጸልይላቸው እናያለን። እና protection፣ የእግዚአብሔር protection ተለምኖልናል። ኢየሱስ ጠይቆልናል ለሐዋርያቱ በለመነው ልመና። ስለዚህ ዓለም ውስጥ ነን፣ ግን ከዓለም ተጠብቀን እንድንኖር በተቻለ መጠን ቅድም የጠቀስነው እያንዳንዱ የገዛ ዕቃውን በጥንቃቄ ይጠብቅ ስለሚል እግዚአብሔር ሂሳብ ያወራርዳል፣ መቅደሶች ስለሆንን ማለት ነው። እና እያከረርን አይደለም፣ ፋራ ምናምን እየሆንን አይደለም። እንደኛ ዘመናዊ እንደኛ ብልጥ የለም። ምክንያቱም ብልጠት ቅድስና ነው። ብልጠት ዓለምን መምሰል አይደለም፣ የዓለምን style መከተል አይደለም። ለምንድን ነው ምቀምሳት? ሄደ ሬስቶራንት የተሰራልህ ምግብ ትቀምሳለህ። እግዚአብሔር የሰራው ነገር perfect ነው። ቀምሳ አይደለም የምታጣጥመው። እግዚአብሔር ሲሰጥ ወስደ ነው የምታጣጥመው።
እግዚአብሔር ሲሰጥ ተቀብለ ስጦታ ናት ሚስትና በዛ መንገድ እንዲሆን መጽሐፍ ቅዱስ የሆነ ሀሳብ አለኝ እና ይሄንን ግን ስንል አቅማችን ላይ አይደለም፣ ብቃታችን ላይ አይደለም። ይሄንንም ስንሆን በቅድስና ስንመላለስ እኛ ሰራን አደረግን ብለን ትምክቱ የኛ አይደለም። ከተረዳን የረዳን እግዚአብሔር ነው። ደክመን ከነበርን ደግሞ የሚያነሳ፣ የሚያጥብ፣ ከእንደገና የሚያቆም የልጁ ደም አለ እና የወደቀም ይነሳል፣ ደግሞ ያልወደቀም ደግሞ ተጠንቅቆ እንዲቀጥል መጽሐፍ ቅዱሳዊ የሆነ እይታ ነው ያለን። ይሄ ነው እንግዲህ።
Yeah፣ በጣም ተባረኩ ሁለታችሁም። በጣም ደስ የሚል የሚጠቅም ነገር ነው። አንድ መጽሐፍ ሳነብ መጽሐፉ ምን ይላል? ኃጢአት ስልክ ሲደውልልህ ስልኩን ዝጋ ይልና አይ እንደውም አይደለም ገመዱን ንቀለው ይላል። እና እውነኛ መፍትሄው ዮሴፍ ያደረገው እሱ ነው። በቃ ገመድ መንቀል ያህል ነው። ልብሱን ጥሎ ነው የሮጠው። የተመለከተ ዳዊት ነው የወደቀው። እና ኃጢአት invitation ሲያቀርብልን ምናምን ጠንካራ ምናምን አይሰራም። በቃ ነቅሎ መሮጥ ነው እና እንደዛ ነው። አሙዬ የሚጨምረው ነገር ካለ።
Yeah፣ በጣም critical ሀሳብ ነው እና በተለይ ከኔ ይጠበቃል እዚህ ላይ በደንብ ማውራት። ለ single ኦቹ በጣም danger የሆነ እንትን ነው ብዬ የማስበው በጣም ነፃ እንደሆኑ ሊያስቡ ይችላሉ። ለማንም committed ስላልሆኑ፣ ለማንም ኃላፊነት ስለሌለባቸው ነፃነት ሊሰማቸው ይችላል። እሱም አደጋ ነው። ብቻህን መሆን ይቀርና ደግሞ ህይወት ላይ ሰው ከመጣ በኋላ ደግሞ አሁን በቃ እሳት ይዞ መዞር ነው ቅድም የተባለው ማለት ነው። አሳቻ ቦታዎች ላይ አለመገኘት፣ እንደዚህ vulnerable የሚያደርጉ አሳልፎ የሚሰጡ አይነት ሁኔታዎች ላይ አለመሆን፣ ከምንም በላይ የመጽሐፍ ቅዱስን የጸጋ እውነትን መረዳት ግድ ነው ብዬ አስባለሁ እነዚህ እንትኖች ላይ። እና purity እንደምን እየታየ መጣ። ለምሳሌ እንትን እንትንማ ድሮ ቀረ የሚለው ነገር አለ። ክርስትና ድሮ ቀረ፣ መዝሙር ድሮ ቀረ፣ ስብከት ድሮ ቀረ። የሉም ወይ remnant ኦች ነው፣ ቅሬታዎች የሉም ወይ? Okay፣ የሆነ በ quantity ደረጃ በቁጥር ደረጃ እያወራን ሊሆን ይችላል። ግን essence ኡን ይሄ ጥራቱን ስናወራ፣ ምንነቱን ስናወራ ግን አለና በህይወታችን ውስጥ በተለይ በእንደዚህ አይነት እንትን ውስጥ በ relationship ውስጥ ሊሆን ይችላል፣ even ትዳር ውስጥ ሊሆን ይችላል፣ ከዛ single ሆነህም ሊሆን ይችላል። እነዚህ ሶስቱ phase ኦች ውስጥ የምንናገረውን ያልኖርንባቸው ጊዜያት ይበዛሉ፣ አሉ ሳይሆን ይበዛሉ። መጽሐፍ ቅዱስ ላይ ጳውሎስ የሚለው ነገር አለ። እንግዲህ በእኔ ውሸት የእግዚአብሔር እውነት የሚጸና ከሆነ የሚል ቦታ ለዋሽ አይደለም እያለ ያለው፣ እኔ በዋሽም እግዚአብሔር እውነት መሆኑ አይቀየርም ነው point ኡ እየተወራ ያለውና ስለዚህ ዋሽቶ ያውቃል ማለት ነው። ስጋዬን በጥርሴ ይዛለሁ ማለት በተለይ በጣም ግሪኩን ለሚያውቁ ለነገረ መለኮት ሰዎች ግልጽ ነው ምን እያወራ እንዳለ። ከ sexual sin እና desire ጋር አያይዞ እያወራ ያለው የገለጸበት መንገድ በጣም hyperbole ተብሎ ነው የሚጠራው፣ ግነት ጥግ ማለት ነው። ምንም ይሄ ምኞቱን ግደሉ ብሎ መጥቶ ኤፌሶን ላይ ቆላስይስ ላይ ሊያወራ ምኞቱን ደግሞ እዚህ መጥቶ ደግሞ ሲያወራ በጥርሴ መያዝ ያክል ነው እየተፈተንኩ ያለሁት እና ህይወቴ ላይ እንደዚህ አይነት ነገር ያለው የሚል ነገር ሲያወራ እንመለከታለን። እና በተለይ ሰባኪ ስትሆን፣ የእግዚአብሔርን ቃል የምታውቅ ስትሆን ምን አይነት dilemma ውስጥ ትወድቃለህ መሰለህ? አስተማሪ ስትሆን። እና ለዛ ነው ለሚያስተምሩ ወየውላቸው የባሰውን ቅጣት ይቀበላሉና። ምክንያቱም ብቻህን ስተህ፣ ብቻህን ተበላሽተህ፣ ብቻህን የምትቀጣበት ቅጣት ህይወት ውስጥ አይደለም ያለው። Pulpit ላይ ቆመህ 50 ሰዎችን አስተህ አንተ 51ኛ ሆነህ ተገኝተህ የምትሄድበት አይነት እንትን ነው። ስለዚህ የባሰውን ቅጣት ይቀበላሉ። ለምንድነው የባሰውን ቅጣት የምትቀበለው? ክርስቶስ ኢየሱስም የተናገረው ነገር ስላለ አውቆ ያጠፋ እጅግ ይገረፋል፣ ሳያውቅ ያጠፋ እንዲሁ ይገረፋል። አሁንም ጥቂቱን ይገረፋል ይላል። በሁለቱም ከመገረፍ አታመልጥም፣ ከቅጣት አታመልጥም። አውቀህ ብታረግም ትቀጣለህ፣ ሳታውቅ ብታረግም ትቀጣለህ። ለምን? Already የወጣ ስታንዳርድ አለ። በዛ በኩል አንተ አለማወቅ እንትኑን አያፈርሰውም።
ህግን አለማወቅ ከተጠያቂነት አያድንም።
አያድንም። አለማወቅ ኃጢአት አይደለም የሚለውን አባባል ይመታዋል ማለት ነው። ኃጢአት ነው አለማወቅ። ማወቅ አለብን። ለምንድን ያላወቀው?
ለዛ ነው ህጉን የሚሰሙት በየምኩራቡ እየሄዱ ነበር።
Yep. ስለዚህ ብዙ ጊዜ dilemma አለ አገልጋዮች ጋር እኔንም ጨምሮ።
ማለት ሰብኬ ወርጄ exactly ተቃራኒውን ሰውን አገኛለሁ ራሴ ብዙ ጊዜ። ስለዚህ እንደዚህ አይነት ቦታ ላይ ምንድነው መሆን ያለበት ሲባል፣ አንደኛ በኃጢአት ስትወድቅም ሊሆን ይችላል፣ ስትተላለፍ ሁለት ነው ያለው። ድፍረት የሚባለው እያወቅህ ታደርገዋለህ። ኃጢአት የሚባለው ያው ደክመህ የምታደርገው ነገር አለ። So በተለይ እኔ ደግሞ አገልጋይ ጋር I don't call it ድካም አይደለም፣ አገልጋይ ጋር ያለው ድፍረት ነው። ምክንያቱም ከምታስተምረው ሰው ትለያለህ አንተ፣ ገብቶሃል። ዝሙት ዝሙት ነው ስትል ምናልባት ሰሚህ ከሚስቱ ውጭ መሄዱን ነው ሊያስብ የሚችለው። ከትዳር ውጭ ያለውም ደግሞ ምናልባት ወይ ከእጮኛው ጋር ወይ ከእጮኛው ውጭ እሱን ነው ሊያስብ የሚችለው። አንተ ግን ታውቀዋለህ ትርጉሙ ምን ማለት እንደሆነ ሁላ። ስለዚህ አንተ ላይ ቅጣቱ የባሰ ይሆናል። So አገልጋዮች በጣም dilemma ውስጥ ይወድቃሉ። ይሄ የሚናገሩትና ተግባራቸው ለየቅል የሚሆንበት ጊዜ አለ። ነገር ግን ምን ትማራለህ? After all በእንደዚህ አይነት እንትኖች ውስጥ ስታልፍ ምን ትማራለህ ብለህ የምትጠይቀኝ ከሆነ፣ የትኛው አገልጋይ እንዳለ አላውቅም፣ ከመጽሐፍ ላይ ነው ያየሁት። ኃጢአትን የሚሰራ ሰው ነው፣ በኃጢአቱ የሚናዘዝ ጻድቅ ነው፣ በኃጢአቱ የሚኮራ ዲያብሎስ ነው ይላል። የኮራም ስለሆነ በትዕቢት ምክንያት ስለሚል እግዚአብሔር ሁላችንንም humble ሊያደርገን ሲፈልግ በእንዲህ አይነት ነገር ውስጥ አሳልፎናል። በእርግጠኝነት መንግስተ ሰማያት ሄደህ የምታገኘው ፍጹም ሰው እንከን የሌለበት ነጥብ የሌለበት ክርስቶስ ኢየሱስ ብቻ ነው።
ኢየሱስ ብቻ።
ለዚህ ነው የክርስቶስ ልጅነትም ለየት የሚለው፣ አባቱን totally ታዞ የሄደ ሰው። እኛ ብዙዎቻችን አመፀኛ ልጆቹ ነን። እንትናችን ዲግሪያችን ነው የሚለያየው። More አመፀኛ፣ መለስተኛ አመፀኛ፣ ጥሩ መካከለኛ አመፀኛ እያለ ነው የሚቀጥለው። እና ሁላችንም ስንሄድ እነ ዳዊትን ብናገኝ እነ አብርሃምን ብናገኝ የእምነት አባቶች የተባሉትን ሁሉ ዕብራውያን 11 ላይ ብቻ ነገር
Yes, ሁሉ እንደው ultimate የተባለውን እንኳን የኛን ጽድቅ ወስደን ከእግዚአብሔር ፊት ስናቀርበው እንደ መርገም ጨርቅ ነው።
እንደ መርገም ጨርቅ ነው።
የኛ ultimate ጽድቁ ራሱ እንደዛ ነው።
በነገር ላይ ይዘን የምንሄደውም ጽድቅ የለም፣ የክርስቶስ ጽድቅ ስለሆነ የተቆጠረልን ማለት ነው።
Of course የእሱን ነው የምንቆጥረው። Yeah,
እና so እኔ ወጣቶችን የምመክረው በተለይም እጮኝነት ላይ ያሉትንና single ኦችም አታመልጡም ከዚህ፣ same አይነት ነገር ስለሆነ ማለት ነው።
አታመልጡም። ደስ የሚል አገላለጽ ነው።
አታመልጡም ከዚህ ለሁለቱም ስለሚሰራ።
Okay, yeah.
አሁን የምንፈተንበት የ purity የንጽህና ጉዳይ ይደርሳል ማለት ከኖርንበት እድሜ በላይ የምንኖረው ህይወት ነው። እሱ ነው የማይታየን ነው ችግሩ።
Yeah.
መሀል ላይ ነገሮችን ስናበለሻሽ አይመስለንም፣ ነገ ያለ አይመስለንም። በቃ እስክትሰለቸው ትደርስበታለህ። እኔ አሁን 30 ዓመቴ ነው። ምናልባት maximum በ70 ዓመቴ ብሞት
40 ዓመት አለ።
40 ዓመት ማለት ከኖርኩበት በላይ ልኖር ነው አሁን ከሚስቴ ጋር የሚሆነው ማለት ነው።
Yeah, yes.
ስለዚህ ያ ሁሉ time አለ፣ ያ ሁሉ time አለ። መሆን ያለበት እንደውም መጽሐፍ ቅዱስ ያስቀምጠዋል ብዬ የማስበው still ነው ራሳችሁን የጠበቃችሁ፣ እግዚአብሔር ያገዛችሁ፣ በእጮኝነት ላይ ያላችሁ አንድ ልታጩም የተዘጋጃችሁ ያላችሁ ሰዎች እንደ ሽልማት ውሰዱት። አሁን የሚፈትናችሁን ፈተና ለጠበቃችሁበት ሽልማት regret አታደርገውም። ከገባ በኋላ አታደርገውም። ቀድመህ ካገኘው በኋላ ምንም sense ነው የሌለው። ቀጥሎ አይመጣም። Feeling ኡ the same አይደለም እና ለጠበክበት ሽልማት፣ ስጋህን በጥርሶች ለያዝክበት ሽልማት ሆኖ ብታገኘው መልካም ይሆናል ነው። ሴቶችም ጠብቁ፣ ንጽህናችሁን ጠብቁ። እግዚአብሔር ራሱን የጠበቀ ወንድ ይስጣችሁ። ወንዶችም እግዚአብሔር ራሷን የጠበቀች ንጽህናዋን የጠበቀች ሴት ትስጣችሁ። ይሄም መሆን ያለበት church ላይ አንድ ጎን ይችኛዋን ላውራና ልጨርስ። Church ላይ openly መወራት አለበት ይሄ issue።
Yes.
የለም ድሮ ይወራ ነበር፣ የትዳር ትምህርት ተብሎ እንደዚህ ሴሚናሮች አይነት ይዘጋጁ ነበረ። Openly መወራት አለባቸው። እኛ ጓደኛማቾች ቁጭ ብለን የምናወራውን በግልጽ የምናወራቸውን ነገሮች መጋቢዎቻችን ፊት ለፊት እየጠየቁ ልናወራ ይገባል። መተን ሁላችንም አንድ ጉባኤ ላይ ስንሰበሰብ አንድ አይነት ህይወት ያለን ሰዎች አይደለንም። በጣም ብዙ ውጣ ውረዶች ያሉ ነገሮች ስላሉ፣ ስለዚህ ብዙ መጋቢዎች አውርተው፣ የትዳር አማካሪዎች አውርተው፣ counseling ውስጥ ያሉ ሰዎች አውርተው ሊስተካከል ያለ ነገር ባለመወራቱ ብቻ ከዓለም ጋር በማንለያይበት መልኩ even ያንን advice የምናገኘው ከ Netflix ነው። ያንን advice የምናገኘው ከፌሚኒስቶች ነው። ያንን advice የምናገኘው ያልኖረችውን ከምትናገር TikTok influencer ነው። ያልኖረውን ከሚናገር የቲክቶክ ላይ ጀብደኛ ነው የምናገኘው። መሆን የለበትም። ቤተክርስቲያን መቀደም የለባትም በእንደዚህ አይነት issue ላይ። ስለዚህ እግዚአብሔር ጸጋን ይሰጣል፣ ኃላፊነትንም ይሰጣል።
Yes.
ኃላፊነትን ሲሰጥ መኪናውን ሰጥቶ ቁልፉን አይነሳም ነው ባጭሩ። Or ነዳጅ የሌለው መኪና አይሰጥም እንደዛ። ቀጥሎ ግን አንተ ነው የምትነዳው፣ አንተ አለህበት። Provision ኑም ከእግዚአብሔር ስላለ በዛ ብንቀጥል መልካም ነው ለማለት ነው። Thank you.
Yeah፣ በጣም የሚጠቅም ሀሳብ አንስተናል። በጣም በዚህ ጉዳይ ላይ ሁሌም መወራት አለበት። ቤተሰብ ውስጥ መወራት አለበት። ቤተክርስቲያን ውስጥ መወራት አለበት። የትኛውም ነገር ከቤተ ክርስቲያን ለእኛ ሲሰጠን በሚጠቅም መንገድ ይሰጠናል። ከቤተ ክርስቲያን ቢመጣ ከውጭ ግን ሰዎች ሲሰሙት፣ በተለይ ደግሞ teenager ኦች፣ ትንንሽ ልጆች ከውጭ ሲሰሙት እንደዚህ አይነት ጉዳይ ዋጋ ከፍለውበት ነው የሚሰሙት፣ ያን እውቀት የሚያገኙት። የሆነ ጎረምሳ ዋጋ አስከፍሏት ነው የሚያሳያት፣ ቀጥቶ ነው የሚያስተምራት። እናት ግን ብታስተምራት ሳትቀጣ ታስተምራታለች፣ እንዴት purity ዋን keep ማድረግ እንዳለባት። እና በጣም በግልጽ በዚህ ጉዳይ ላይ ማውራት አለብን። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ church በጣም መወራት አለበት ብዬ አስባለሁ።
በጣም ደስ ብሎኛል። ማየቷ በጣም ነው የምወድሽ፣ በጣም በጣም ነው የምወድሽ። 3 ዓመት አብረሽ ስለኖርሽ እጅግ በጣም ደስተኛ ነኝ። ጌታ ኢየሱስ እድሜሽን ያርዝመው። እግዚአብሔር በጥበብና በማስተዋል ከዚህ በለጠ ይሙላሽ። ደስተኛ ነኝ በዚህ በጣም።
ጌታ ኢየሱስ ይባርካችሁ። ገና ደግሞ ብዙ ዜሮዎች ያሉትን ሌላ 3 ዓመቶችን በጌታ ጸጋና ምሕረት እንድትኖሩ፣ እግዚአብሔር በልጅ እንዲባርካችሁ፣ ደግሞ በባረካችሁ ደግሞ ልጅ በፍሬዎቻችሁ ደግሞ ብዙ ደግሞ ቀናቶችን አብራችሁ እንድታሳልፉ፣ በልጆቻችሁ ተከባችሁ በስታችሁ አያት ሆናችሁ አብራችሁ አርጅታችሁ ለማየት ያብቃን። ያጨውም ጌታ ለሰርግ ቀን ያብቃ። እግዚአብሔር ይርዳን። እንግዲህ ተመልካቾቻችን የነበረን ፕሮግራም ይህንን ይመስል ነበር። ቆንጆ ጊዜ እንዳሳለፍን እናንተም ብዙ የምትጠቀሙበትን ነገር እንዳገኛችሁ ተስፋ እናደርጋለን። እናመሰግናለን። ቻው።
አሜን።